መከራ ነው፣ ችግር ነው። እዚህ ጋር መንገድ ተዘጋ ነው፣ እዚህ ጋር ቀውጢ ነው። In fact በጨለማ የተሞላ አይደለም፣ ብዙ ብርሃን አለ።
ሰሜኑ ነው የባሪያ ንግድ ይቅር ያለው። የባሪያ ንግድ ይቅር ሲል basically ባሪያ መነገዱ እንዲቀር ፈልጎ አይደለም። አገር አሳድግ ብሎ ስትመጣ በብሔር ነው ስልጣን ፈልግ ይልሃል። በብሔርም ስትሰጠው እሱ ትክክለኛ የኛ ብሔር ወኪል አይደለም ይላል። በጉልበት ስልጣን ስለመያዝ ይፈልጋል። ስልጣንን የሚፈልገው የግል ጉዳዩን ለማሟላት ነው።
33 ቢሊዮን ብር የምትል ስለወጣች መጮህ የጀመረ፣ ምናልባት 8 ቢሊዮን ብር ነው የወጣው ቢባልም ጩኸቱ ይቀጥል ነበር።
ትናንት ሲሰራ ሲቃወሙ የነበሩ ሰዎች ናቸው አሁን ደግሞ ገንዘቡን አንስተው የተቃወሙት። Investigate አድርገህም አይደለም እየተቃወምክ ያለኸው። ዝም ብለህ ሁሉንም ይሄ ውርንጭላ ጉዞ ካረከው ነው። ውርንጭላ ታውቃለህ አይደለ? አህያዋ ተጭና ስትሄድ ውርንጭላዋ አብራ ትሄዳለች፣ አብራ ትመጣለች።
ንጹሐን በኢትዮጵያ ሰማይ ስር ተፈናቅለዋል።
ምን አማራጭስ ነበረው ጌታዬ? ምንስ አማራጭ ነበረው? ሶማሌ ወሮታል። ከላይ ደግሞ የቀይ ባህርን ድጋሜ
በዛ ደረጃ ያደረገ የነውረኞች ስብስብ፣ እጅ እያወጣ የገደለ የገዳይ ስብስብ የነበረበት፣ በጣም የሚያሳፍር ሀገር የሸጠ ስብስብ ነው። የባህር በር ያሳጣ ስብስብ ነው። የኢትዮጵያዊነትን አሁን ያሉትን ፈንጆች እንዲፈነዱ ያደረገ ነው። ጠፍጥፈው የሰሩት ማለት ነው።
ጠፍጥፈው የሰሩት ጋራውን እዚህ ጋር ተራራ እናቁም፣ ወንዙ በዚህ መሀል ይለፍ፣ እንዲህ ይሁን ምናምን ብሎ የሰሩት ይመስላል።
ሚኒሶታ ላይ ቀብረር ብለህ እየኖርክ ከወለጋ ውጡ፣ ከአርሲ ውጡ ከምናምን የሚል ንክ ዲሲ ላይ ተቀምጦ።
Remember በቀለ ገርባ በኦሮሞኛ ጠይቋቸው ሱቅ ሄዳችሁ በኦሮሞኛ ካልመለሱ አትግዙ አለ። እንዴት ነው አሁን እዛ በኦሮሞኛ?
ዘጠኝ ቦታ የተከፋፈለ የፋኖ እንትን ስለሆነ ዘጠኙንም ስጠራ አልውልም። እንደ አጠቃላይ የሚናገሯቸው ነገሮች ግን ትንሽ ከበድ ይላል። ኢትዮጵያን ያስተዋሏት አይመስለኝም። ጠመንጃ ይዤ በመገላበጥ ቀይረዋለሁ ብለህ የተነሳውን አንድም ቦታ ላይ አያነሱም እነዚህ ሰዎች፣ አንድም ቦታ ላይ። እና እሰየው ነው፣ በርታ የማለት ነገር ነው። በሌላ አባባል
በትጥቅ ትግል የምትንቀሳቀሱ ህዝባችሁን ዋጋ እያስከፈላችሁ ነውና ወደ ሰላም አማራጭ ውረዱ። ከሰዓት ፎቶ ይዘቀዘቃል። ባንዳ ትባላለህ። ደፍረ ባንዳ ስም ይጠፋል።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ በሳምንት ውስጥ እንግዲህ ወቅታዊ ጉዳዮችን የምናቀርብበት ፕሮግራም ነው። አብሮኝ ጌትነት አልማው ጌትሽ ቆይታ ያደርጋል። በእርግጥ የዕለቱ የምን እንደሚባለው የእንትን ኃላፊ እሱ ነው።
የዴስኩ።
የዴስኩ ኃላፊ የዛሬው እሱ ነው። አቤ የሚላት አንድ ነገር ነበረች። የስራ ሂደቱ መሪ እሱ ነው። ትንሽ ዘግየት ሲል በመሀል ገብቼበት ነው። ዛሬ የተለያዩ ነገሮችን እናነሳለን። እውነት ለመናገር እንግዲህ በዋነኛነትም የክቡር ጠቅላይ ሚኒስትሩ ዛሬ ለስድስተኛው ፓርላማ ሶስተኛ ዓመት 36ኛ መደበኛ ጉባኤ፣ እነዚህ ነገሮች ምን ማለት እንደሆነ አውቃለህ? ምን ማለት ነው?
ስድስተኛው ነው። የስድስተኛ ተመራጭ ነው። ከዛ ጉባኤ ያረገባቸው በምርጫ ዘመኑ ያረጋቸው ደግሞ 36ኛ፣ 37ኛ እያለ ይቀጥላል ማለት
የዚህ የአሁኑ የስድስተኛው
ሶስተኛ ዓመት ከሆነ ሶስተኛ ዓመት ትለዋለህ። ቀጣይ አራተኛ ዓመት ይሆናል።
በጣም ጥሩ፣ thank you። እንደው እንደ ተማሪ ነው የጠየቅኩ ይሄንን። ዞሮ ዞሮ ሰዎች ትንሽ እንትን ይላሉ ለማለት ያክል ነው። እንደው በእርግጥ በየኛ አድማጭ ተመልካቾች በዛ ደረጃ ለማለት ብዬ አይደለም። ስድስተኛው ፓርላማ ሶስተኛ ዓመት 36ኛ መደበኛ ጉባኤ ሲባል ያው ያን ግልጽ ለማድረግ እሱ ላይ እንሄዳለን። ከዛ በፊት ግን እንደው ምን ምን ነገሮች ቢነሱ ጥሩ ነው ብለህ ትላለህ?
እንግዲህ በቅድሚያ የእኔ እናንተን ፕሮግራም ለሚከታተሉ ሰዎች አሁን ሁሌ እንደምንለው ታላቅ አክብሮት አለን። Like አድርገው ይጀምሩ፣ share እንዲያደርጉ፣ engagement ኣቸው መልካም ነው። Comment ም እንዲያደርጉን መስተካከል ባለበት ጉዳይ ላይ አሁንም still የእነሱን ተሳትፎ እንጠይቃለን። እንግዲህ በዋናነት በወቅታዊ ነውና የምናየው ጉዳይ በቀጠናው ጉዳይ ያው basic የሚባለው በ national interest ኣችን ጉዳይ ላይ የኢትዮጵያና ሶማሊያ በ memorandum of understanding ኡ ላይ ውይይት ማድረጋቸው ቱርክ ላይ እሱን ማካሄድ ተከትሎ ሶማሌላንዶች እኛ መሳተፍ አለብን የሚል፣ ያው በውይይቱ ላይ ሶማሌላንድ እኛ መሳተፍ አለብን የሚል ነገር አንስተዋል። ከዚህ በፊትም እንዳልነው ትልቅ እምርታ ነው ለኢትዮጵያ። እንግዲህ እያየ ሆኖ ታላላቅ ዓለም አቀፍ ሚዲያዎች እየዘገቡት ነው። ኢትዮጵያ በዓለም ላይ ትልቅ ሕዝብ ትልቅ ሀገር ሆና land locked የሆነች ነች የሚለው እሱ እየተሰራበት ነው። በዋናነት ደግሞ የመሰረተ ልማት በአዲስ አበባ ከተማ ላይ ያው ዋናው ቀይ ባህር ላይ ትኩረታችን እንዲሆን በሚል ነው።
የመሰረተ ልማት ግንባታዎች በአዲስ አበባ ላይ እየተጀመሩት 24 ሰዓት የስራ ባህል እየዳበረ ነው። እንደምታየው ከተማው እየተቀየረ ነው ገጽታው። በዛ ሂደት የሚነሱ ነገሮች አሉ። ከዚህ
እሱ እንሄድ በደንብ እንሄድባቸው። ለምን ያነሳቸው ነገሮች እኮ እንደ ሶስት ቦታ ነው የሄድከው። አሁን የቀይ ባህርን ቀጠና በተመለከተ ጠቅላይ ሚኒስትሩም ዛሬ አንስተዋል። በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የዚህ memorandum of understanding ወይም ደግሞ የመግባቢያ ሰነዱ፣ ይሄ መግባቢያ ሰነዱ ማለት በቀጣይነት ወደ የፓርላማችን ወስደን መጽደቅ ያለበት ጉዳይ ነው። ሶማሌላንድም እንደዛ ታደርጋች። ግን ሀሳቡ ይሄ ነው። በዚህ በዚህ ጉዳዮች ላይ ሀሳቦች አሉ ነው የሚለው። ለምሳሌ የኢትዮጵያ አየር መንገድን መጠቀምን በተመለከተ፣ በሊዝ መግዛትን በተመለከተ እንግዲህ እዛ ላይ የመግባቢያ ሰነድ የምንግባባበት
ዝርዝር technical ጉዳዮች በቀጣይ ይቀጥላል።
እንደዛ ጋብቻው ከመፈጸሙ በፊት እንግዲህ ጥሎሹን ለማለት ነው። በጣም ደስ ይላል። እኔ ወደዛ ከመግባታችን በፊት 3 ደቂቃ ላይ ብቻ በአንድ ነገር ላይ እንድናነሳ ፈልጋለሁኝ። ቀጠናዊ ጉዳዮችን ብቻ ሳይሆን እንደ ወደ ዓለም አቀፍ ጉዳዮች ስንሄድ እንግዲህ ከዓለም አቀፍ ጉዳዮች አንዱ የአሜሪካ ምርጫ ጉዳይ ነውና በተለይ የአሜሪካንን የምርጫ ሂደት የምትከታተሉ እዛ ያላቸው አሜሪካውያን በ comment መስጫ box ኡ ላይ፣ በአስተያየት መስጫ ሳጥኑ ላይ አስተያየቶቻችሁን እስኪ ያጋሩን። እንደው ምንድን ነው እሱ ባህሉ፣ ምንድን ነው የሚደረገው፣ እንዴት ነው፣ ወዴት ነው የሚለውን ነገር ብታጋሩን ጥሩ ነው፣ ብናዳብረው። እኔ በእውነት ጓጉቻለሁ። ሰሞኑ እየተከታተልኩ ነው ያለሁት፣ በጣም እከታተላለሁ። የአሜሪካ ምርጫ አንዱ ደስ የሚለኝ ነገር ክርክሮቻቸው በጣም ይመቹኛል። ይሄ ደግሞ polling እንትን አለ፣ ይሄ ድምፅ ሂደቱን የሚከታተሉበት አለ። ለአብርሽዬ እንደውም በኋላ ላይ ልክለትና ልክ ከጀመረበት ጊዜ ለምሳሌ June አለ፣ July፣ August ምናምን እያለ አስተያየት survey አስተያየት ነው እና በጣም የታወቁ እንትኖች አሉ በዚህ ላይ የሚሰሩ እና almost የሚያሸንፈውን ያውቁታል። አንዳንድ ጊዜ ደግሞ ነገሮች ይቀየራሉ ምናምን ይላሉ። እና እንግዲህ ዲሞክራሲው አድጎ ሰዎች የሀሳብ ክርክሮች ሲደረጉ እና ሄዶ in fact እዚህ ለመድረስ አሜሪካኖች የሄዱባቸው መንገዶች አይደሉም፣ ግን ትልቅ ማሳያ ነው ለማለት ያክል ነው። እና እኛ አሁን ያለንበትን ሁኔታ ስትመለከት እንግዲህ ሀገራዊ የምክክር ኮሚሽን ተቋቁሞ በተቻለ መጠን ከሁሉም የማህበረሰብ ክፍል ልሂቃኑ ተሰባስበው ችግሮቻችን ለመፍታት እየሞከርን ነው። ሀገራዊ ምክክር ኮሚሽን ስንል ወይም ብሔራዊ መግባባት፣ ብሔራዊ እርቅ የሚሉ ነገሮች ከጀርባቸው ችግር መኖሩ ነው የሚያሳዩ። ችግር ውስጥ ያለ ነው፣ ከችግራችን እንውጣ የሚል ነው። የዲሞክራሲያዊ ምርጫ የ election debate ወይም ክርክሮች ደግሞ ዲሞክራሲ ናቸው። ቁጭ ብለህ የምትመርጠው ምናምን ነገር ነው እና እሱም ስለተመለከትኩኝ እንደው ትንሽ ነገር እንድትልበትን ፈልጌ ነው አስተያየት ሰጥተህበት ወደ ዛሬ ጉዳዮቻችን እንድንገባ እንደ ክቡራና ክቡራት እስኪገቡም ድረስ ነው። ከዚሁ ጋር አያይዤ ምናልባት አንድ ነገር ምንድነው ፈገግ ያሰኛል ብዬ አስባለሁኝ። ይሄ ህዝብ ፊት ወጥቶ በቀጥታ ስርጭት ክርክር የተጀመረበት በተለይ የዚህ በቴሌቪዥን ፕሮግራሞች የጀመረው እንግዲህ በ960 ላይ የመጀመሪያው ክርክር ጆን ኤፍ ኬኔዲ እና ሪቻርድ ኒክሰን ባደረጉት ነው የሚል ነው። እንግዲህ ማንበብ ጀመርኩ መለስ ብዬ ስመለከት ሂደታቸው እንዴት እየጎለበተ ሲሄድ እና ይሄ አሁን ያለንበት የ information technology እመርታ ዘመን ምን ያህል ነገሮችን እንደሚቀይራቸውም ማሳያ ነው። እና እንግዲህ ሪቻርድ ኒክሰን የሪፐብሊካን ናቸው፣ ምክትል ፕሬዚዳንት ነበሩ በወቅቱ። ጆን ኤፍ ኬኔዲ ደግሞ ገና እየመጡ ያሉ ናቸው፣ ከዲሞክራቱ እጩ nominee ነበሩና ምን ተጽዕኖ አሳደረ ነው የሚለው እንግዲህ በወቅቱ የነበሩት እነዚህ NBC አለ፣ ABC፣ CBS እና ሌሎችም አሉ። ይሄ የ polling እንትኑንም ለማንሳት ያክል ነው። ሰው መከታተል ጀመረ። ያኛው ልምድ አላቸው እንግዲህ ምክትል ፕሬዚዳንት ሆነው እያገለገሉ ነው። በውጭ ጉዳይ ፖሊሲዎቻቸውና በሌሎች experience የሆኑ ሰው ናቸው። ነገር ግን አንደኛ አለባበሳቸውን ሁሉ ያነሳል እዛ ላይ ከ background ኡ ጋር match ያደርግ አልነበረም። ሰውነታቸውም እንደዚህ weight እንትናቸው በጣም የቀነሰ ነበረ። ድምጻቸው እና በጣም ተጽዕኖ መፍጠሩን ያሳያል እና የሚስብ አይነት ነገር ይዘው አሜሪካኖች ምን ይላሉ? አንዳንድ ጊዜ የምትናገራቸውን ቃላቶች የሚያዳምጣሉ፣ የምታቀርበው the way የምታቀርብበትን መንገድ ያሉ ነገሮችን ተናገራቸው። የተለየ ነገር አይደለም እኮ የምትናገረው፣ ግን በተለየ መንገድ የማቅረብ ጉዳይ አለና እነዚህን ሁሉ ነገሮች የተመለከትኩበት ነው። በኋላ ላይ እሳቸው አሻሽለው መጡ። ኒክሰን አሻሽለው አለባበሳቸውን ምኑንም ክብደታቸውን ሲጨመር አድርገው መጡ ወደ መጨረሻ ላይ ይላል እና ትንሽ እንትኑ poll ኡ ትንሽ ከፍ እያለ ሄደ። ነገር ግን ያው ጆን ኤፍ ኬኔዲ ያሸነፉ ማለት ነው። መጨረሻቸው እሳቸው ይታወቃል። ዞሮ ዞሮ ይሄንን ያነሳሁት አሁን ካለንበት መከራ ወጥተን ዲሞክራሲያዊ ክርክር እንደምናደርግበትም ቀን ቢመጣ የሚል ነው። እንደው ወደ ዛሬ ጉዳዮቻችን፣ ምክንያቱም የእኛን ጉዳዮች በየሳምንቱ ስናነሳ በቃ ወይ የሸኔ desk አለ፣ የፋኖ desk አለ፣ ጁንታ desk አለ፣ በዛ ዙሪያ ላይ እናነሳለን። መከራ ነው፣ ችግር ነው፣ እዚህ ጋር መንገድ ተዘጋ ነው፣ እዚህ ጋር ቀውጢ ነው። In fact በጨለማ የተሞላ አይደለም፣ ብዙ ብርሃን አለ።
ብዙ ተስፋዎች አሉ፣ ብዙ መልካም ነገሮች አሉ። ችግሮቹን ግን ማንሳት ደግሞ ትልቅ ነገር ነው። ከችግሮቹ ለመውጫ መንገድ ከነ መፍትሄው ስለሆነ የምናነሳው ለማለት ነው። ምን አለ እዚህ ላይ የምትለው ነገር ካለ አንሳና ያለበለዚያ ወደ ቀጣይ ጉዳያችን እንሄዳለን።
Basically ያነሳው ነው እንግዲህ የአሜሪካን እንደ ሀገር ስታየው ራሱን ችሎ 220 230 ዓመቱ ነው። በዛ ሂደት በእንግሊዝ ቅኝ ግዛት ውስጥ የነበረ ነው። በባርነት ሲማቅቅ የነበረ ነው። በኋላም እርስ በራሳቸው ሰሜኑ North America የሚባለው በኢንዱስትሪ ሲበለጽግ፣ ደቡብ አሜሪካው ደግሞ እርሻ ላይ ተሰማርቶ በአብዛኛው labor intensive የጉልበት ተኮር ይጠቀም ስለነበር እርስ በርስም ተዋግተዋል። ሰሜኑ ነው የባሪያ ንግድ ይቅር ያለው። የባሪያ ንግድ ይቅር ሲል basically ባሪያ መነገዱ እንዲቀር ፈልጎ አይደለም። ማረሻው፣ ትራክተሩ፣ ምኑን እነዛ ስላመጣ፣ ቴክኖሎጂን መጠቀም ስለቻለ ባሪያዎቹን እነ ቶማስ ጀፈርሰን በኋላም ህገ መንግስታቸውም ያው ሲጸድቅም የእኛ ሀገር የሆነን ቡድን የሆነን ህዝብ ታሳቢ ተደርጎ ይወረኛል፣ ይበላኛል ምናምን ብለህ ነው። እዛ ደግሞ አገር ታስቦ ነው የተሰራው። Anyways አሜሪካኖች በብሔራዊ ጥቅሞቻቸው በብሔራዊ ጉዳዮቻቸው ላይ ልዩነት የላቸውም። America first ነው የትኛውም ቢመጣ። አሜሪካ ልዕለ ሀያል ሆና እንድትቀጥል ነው ሁሉም የሚፈልገው። So ብሔራዊ ጉዳዮቻቸውን ጨርሰዋል። ብዥታ የለባቸውም። ስልጣን ከህዝብ ለህዝብ ነው የሚያገለግለው። እንደው ትንሽ ትራምፕ ባለፈው ያውም ትንሽዬ ብትሆን minor
አብርሃም ሊንከን ናቸው። እንደውም ከህዝብ ለህዝብ የህዝብ የምትለውን እንትን።
ስልጣን ከህዝብ ነው የሚመነጨው፣ ለህዝብ ጥቅም ነው የሚውለው። ከዛ ባለፈ America first ነው። አስቀድሜ እንዳልኩ political economy ያቸው የታወቀ ነው። ካፒታሊዝም ነው። የግል ሴክተሩ ኢኮኖሚውን manipulate ምንድን ነው just እንዲያሾረው ነው የሚፈልጉ። እና በዲሞክራቶችና በሪፐብሊካን መካከልም ብታዩ slight ይሆን ትንሽ የነች difference ኡ። እሷ difference ዲሞክራቱ middle class ኡን መካከለኛውን class ላይ focus ያደርጋል። የጤና የ Obamacare የሚባለው የጤና እንክብካቤ ሊያገኙ ይገባል። ትምህርት ሴክተር ሊኖር ይገባል። መካከለኛውን class መደጎም አለብን። የታክስ ስርዓታችን፣ የመሰረተ ልማት ግንባታችን፣ ቤቶችን ማቅረብ አለብን የሚል ዝርዝር
ታክሱም እንደው ከፍተኛው ላይ መጫን አለበት የሚል ነው። The other side እነዛኞቹ በተለይ በውጭ ጉዳይ ፖሊሲ ላይ በግልጽ ይንጸባረቃል። በነገራችን ላይ አሁን ዲሞክራቶቹ ሲመጡና ሪፐብሊካኑ ሲመጡ
የሪፐብሊካኑ focus የሚያደርገው ለምሳሌ አፍሪካ ውስጥ ካልከው የሪፐብሊካን focus America first ነው። የት ነው ካፒታላችንን invest ማድረግ ያለብን? Human right ምናምን ያው የአሜሪካ value ዎች ናቸው። ግን ዲሞክራቱ ሲመጣ ምን በየጉራንጉሩ ካልገባሁ ይልሃል። ያው just middle class ነው፣ የ democratic value ን ይዘን መከተል አለብን ይላል። እነ ሪፐብሊካኑ ሲመጣ አፍሪካ ውስጥ ማን ነው the highest? በቃ ግብፅ፣ next ማን? ደቡብ አፍሪካ፣ እንደ በጣም አንድ ሶስት ሀገር፣ ሌላውን እርስ በራስ ጨርስ ሊል ሁሉ ይችላል። እና በዛ ሂደት ላይ ምናልባት አንዲት ነገር የምፈልገው እኛ ሀገር ላይ እንደዚያ መሆን አንችልም ወይ? እንችላለን። ግን እኛ ሀገር ላይ አገር አሳድግ ብሎ ስትመጣ በብሔር ነው ስልጣን ምፈልግ ይልሃል። በብሔርም ስትሰጠው እሱ ትክክለኛ የኛ ብሔር ወኪል አይደለም ይላል። ከዛም ወርዶ በየመንደሩ እያንዳንዱ ሰው እዚህ ሀገር ላይ ነውርም እንዳይሆንብኝ እንጂ በኪሱ ዘውድ ይዞ ነው የሚዞረው። በጉልበት ስልጣን ስለመያዝ ይፈልጋል። ስልጣንን የሚፈልገው የግል ጉዳዩን ለማሟላት ነው። እነዚህ እነዚህ ነገሮች አሉ። ይህን ከተሻገርን አስቀድመህ አንተ ያነሳው የሀገራዊ ምክክር ኮሚሽኑ ይህን ጣጣ ከፈታው፣ በዋናነት በመሰረታዊ ጉዳዮች ላይ ከተግባባን፣ ይህንና ተቋማትን ከገነባን I think የምንሻገረው ይመስለኛል።
Thank you, thank you ጌትሽ። ለነገሩ ይሄ ደቡቡ ባሪያ የሚለውን ቃል አንድ ምሁር ምናሉ መሰለ፣ slavery የሚለው ባሪያ የተደረጉ ይከብዳል። እንደው ምን አለ በአማርኛ ምን አለው? በአማርኛ ሌላ ቃል የለውም። ግድ የለም ግን ይሄ slavery ባሪያ ንግድ ይባላል።
ቃሉ ምን ማለት የክርስቶስ ባሪያ ትላለህ፣ አገልጋይ ማለት እኮ ነው።
እሱ አገልጋይ እሱ መርጠህ የምታደርገው ነገር ነው። ባሪያ የተደረገ ነው። ሌላው ደግሞ ምልህ መጥቶ ሰዎችን ለምሳሌ ይሸጣል፣ ይሸጡ ይለወጡ ነበረ እና ባሪያ ሆኖ ተፈጥሮ አይደለ፣ የባሪያ ንግድ ይባላል። አይዘኸው አግተው ነው። Anyways።
አይ ጥሩ እኮ ነው። አስታውልህ እድገቱ የዓለም የ political economy እድገቱ ሲያድግ የመጀመሪያው ዝም ብሎ commonly እንደ ዝንጀሮ ምናምን ያው ሁለት ነገር አለ። እግዚአብሔር ፈጠረን፣ ከዛ ደግሞ evolution አለ። Political economy evolution የምንለው primitive community ው አለ። በጋራ ይበላል፣ በጋራ ይጠጣል። የሚታይ ዝም ብለህ በቃ means of production ኑም የማምረቻ መሳሪያውም እጅግ ኋላ ቀር ነው። ያ እያደገ መጣና ወደ ባሪያ ስርዓት መጣ። እርስ በርስ ይዋጋል። ድሮ በ primitive እኔ እናንተ ብንጣላ ብንዋጋ እገልሃለሁ፣ ምንም ጥቅም የለህማ። ከዛ በኋላስ ባሪያውን በባሪያ የባሪያ ስርዓቱ መጣ። ትሸጠዋለህ፣ ሽጠህ ትዝናናበታለህ፣ እርስ በርስ ታጋጥመዋለህ አይደል? ከአንበሳ ጋር ምናምን እየታገለ መጣ። የባሪያ ስርዓት የሚባለው በጉልበት። ከዛስ የመሬት ስርዓት መጣ፣ ፊውዳሊዝም የሚባለው። እንዴ ለምን እኛ እዚህ ሰውን እንሰራለን? መሬቱን ከያዝከው ሰው የት ይሄዳል የሚል ከዚህ በፊት አንተ የሚያነሳው ጭሰኛ፣ ርስተ ጉልት ምናምን የሚባለው መጣ። ከዛ ደግሞ የመሬት የማምረት አቅሙ እያደገ diminish እያደረገ ሲሄድ ወደ የት መጣን? ወደ ካፒታሊዝም መጣን። ይሄ ካፒታሊዝም የሚባለው መሰረተ ልማት so ስርዓቱ ነው።
አይ ስርዓት ነው፣ ግን ዞሮ ዞሮ ባሪያ ተደረገ የሚለውን ቃል እንደው ቃሉ የባሪያ አሳዳሪ ስርዓት የሚባል አለ። ባሪያ አድርገው ነው ለማለት። አሁንም በነገራችን ላይ በዘመናዊ ሁኔታ እኮ ሰዎችን አግተው የሆነ ቦታ ይሸጣሉ ሰዎች አሁንም እኮ።
አሁንም እኮ ለምሳሌ ነው። አሁንም እኮ ይኸውልህ wage ሆነ ኮንትራት ገባህ፣ contract write up የቅጥር ሁኔታ በዚህ ሰዓት ስራ ሰዓት የምትሰራው 8 ሰዓት እንዲሆን፣ ሻወር እንድትወስድ፣ የበዓል ፍቃድ እንድታገኝ ምናምን፣ ጥቅማ ጥቅምህ ስትሰራ ኑረህ ጡረታ እንዲወጣ ምናምን ሆነ እንጂ አሁንም ባርነት አለ። አሁንም እኛ እህቶቻችን መከራ ያሉ፣ እኔም ተቀጥሬ ነው የምሰራ፣ with wage ነው አለ የምንሰራው። So ባርነት አለ። ግን በዱላ ተይዘህ ተገደህ እየተደበደብክ ምናምን የሚለው እሱ ነው የቀረው።
አሁን አንተ ለምሳሌ ብለህ አብረን ስንሰራ እዚህ ጋር ከአንተ የምፈልገው ነገር ስለሚኖር ከኔ የሚፈለግ ነገር ስለሚኖር ሀሳቦችን እንደው at least እንትን እንላለን። Something በፍላጎት የምታደርገው ነገር ነው። ያኛው ጫናው ስላለ ነው። ያ በፊቱ ያው እንደ ስርዓት ነው። አሁን ደግሞ ሰዎች በጣም ብዙ ቦታዎች ላይ ተይዘው ይሸጣሉ፣ ይለወጣሉ። የሆነ ቦታ ላይ ተደርገው ዋጋ ወጥቶላቸው አለ አይደል? በዘመናዊ ማለት ስላልሄድንበት ነው።
በዘመናዊ ዓለምም በሰለጠነው ዓለምም ሰው more or less
እንግዲህ ቅድም ካነሳቸው ሶስት ነገሮች እንግዲህ የወደብን ጉዳይ አንስተሃል። ወደ ቀይ ባህሩም የነካካቸው ነገሮች አሉ። ሌል ወደ ፓርላማው እንሄዳለን። መሀል ላይ እስኪ ወደ ኮሪደር ልማቱ እንምጣና ክብርት ከንቲባዋ ከዚህ ከኮሪደር ልማት ጋር በተያያዘ ከትላንት በስቲያ እንደዚህ አካባቢ 33 ቢሊዮን ብር አካባቢ የሚለው ነገር ተነስቶ ያው እንግዲህ ሀሳቦች እየተሰጡበት ነው ያሉት። በጣም ነገሮቹ ገነው ይታያሉ ምናምን ይላሉ። እኔ አስተያየት የማልሰጥበት ምንድነው ባለሙያዎች ለምሳሌ ይሄ ኮሪደር ልማቱ ሲፈርስ ምን ሲል ሲገነባ ምናምን ሲል የሚያስፈልገው ወጪውን calculate ተደርጎ በእውቀት ተተንትኖ no ይሄ 33 ቢሊዮን ብር ሳይሆን 13 ቢሊዮን ብር ብቻ ነው ሊገባ የሚገባው፣ 20 ቢሊዮን ብር ተመዝብሯል፣ ተዘርቧል ካለኝ አንድ ሰው አከብረዋለሁ። ነገር ግን 33 ቢሊዮን ብር የምትል ስለወጣች መጮህ የጀመረ ምናልባት 8 ቢሊዮን ብር ነው የወጣው ቢባልም ጩኸቱ ይቀጥል ነበረ። የአዲስ አበባ መስተዳድር ህንፃ በተገነባበት ወቅት 2 ቢሊዮን ሲባል ጩኸቶች ነበሩ እና በወቅቱ የነበረው እንግዲህ እስኬም ሄዶ ነበር እዛ እንደተለመደው እንደዚህ አይነት ነገር ሲገኝ መቼስ ያው ተሯሩጦ ነው የሚሄዱት።
2 ቢሊዮን ሲባል
እንደዚህ አይነት አጀንዳማ ትልቅ ነው። ፊት ለፊት ቆሞ ይኸው 2 ቢሊዮን ብር ነው ይላል እና ምንድን ነው ሲያን ለማደስ የወጣው ነገር ምንድን ነው? ምን ምን ነገሮች ናቸው የተደረጉት? እኔ እንደዚህ አይነት ስራ ሲሰራ አንዳንድ ነገሮች ያው እንግዲህ አጭበርባሪ ምናምን ሊኖር ይችላል እኮ ሊሰራ ይችላል ምናምን፣ ግን እሱን በማስረጃ አዲስ አበባ መስተዳደርን ለማደስ የሚያስፈልገው 500,000 ብር ሆኖ ሳለ ወይም 1 ሚሊዮን ብር ሆኖ ሳለ 2 ቢሊዮን ብር ነው የወጣ የሚል አንድም ሰው አልሰማሁኝም በወቅቱ። ስለ 33 ቢሊዮን ብሩ እንደ ከሙያ አኳያ ምን ማለት ነው? እኛም አናውቀውም። ምን ለዚህ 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 ወጣ የሚለው in detail የደረሰኝ ነገር የለም። እንደው ምን ትላለህ እስኪ?
እኔ አስቀድመህ አንተ ያነሳኸውን basically አስምረን መሄድ መቻል አለብን። ኢትዮጵያ የኢንጂነሮች አሏት፣ በሙሉ ባለሙያ አላት። እነዚያ ባለሙያዎች ለምሳሌ የተቋራጮች ማህበር ሊሆን ይችላል። የውሃና ፍሳሽ ተሰርቷል። የኤሌክትሪክ መብራት ተንጠልጥሎ አርጅቶ የነበረ እሱ ተቆርጦ underground እንዲሆን ተደርጓል። እነዚያ መጥተው አንተ እንዳልከው ይሄ እቅድ ይዞ የነበረው ከተማ መስተዳድሩ 40 ቢሊየን ብር ነው። ክብርት ከንቲባዋ እንደገለጹት 40 ቢሊየን ብር ይዘን ነበር። ወጪ ቆጣቢ የሆነ አሰራር በመስራታችን 33 ቢሊየን ብር ሆኗል የሚል አቀረቡ። አስቀድመህ እንዳልከው እኔ እንዲህ አይነት ነገሮችን መቃወምም ምናምን ለእኔ to that extent አጀንዳ አይደለም። በነገራችን ላይ እኔ ለምን ምንም ችግር የለውም። እኔ ሰው ሲቃወም የምደነግጠው ማዝነው ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት ሲቃወም ነው ባንዳ ምለው እንጂ ይህንን ምንም በቃ እሰይ እንኳን ተቃወመ። 28 ቢሊዮን ብር የሚሆንበትን አስቀድመህ እንዳልከው አንተ አሁንም በ8 ቢሊዮን ብር የሚያልቅበትን ቢነግረን አሪፍ ነው። ይሄ minor ነው። የኩሽና እንደ ሀገር ስታየው ብሩ ብዙ ነው ስታየው እንደ ሀገር። አንዳንዶቹ ከ6 ዓመት በፊት የተፈጸሙትን ሁሉ ያመጡና የኢትዮጵያ ንግድ ባንክ በዚህ ብር ነው ያለቀው ይህን ያህል ምናምን ይሉሃል። እኔ ተዟዙሬ አይቻለሁኝ። መሰረታዊ ወደ hard figure data ከማቅረቤ በፊት ትናንት ሲሰራ ሲቃወሙ የነበሩ ሰዎች ናቸው አሁን ደግሞ ገንዘቡን አንስተው የተቃወሙት። Investigate አድርገህም አይደለም እየተቃወምክ ያለኸው፣ የገንዘቡ ይህን ያህል ነው የፈጀው ብለህ investigate አላደረግክም። መጣሁኝ እኔ 33 ቢሊዮን ብር ፈጅቷል ብዬ ስነግርህ ነው እየተቃወምክ ያለኸው። እኔ በሰጠሁህ data መቃወም okay ጥሩ ነው። አስቀድሜ እንዳልኩ እና ለአድማጭ ተመልካቾቻችን፣ ለሀቅና ሳቅ የከበሩ ቤተሰቦች፣ ከ48 ኪሎ ሜትር በላይ የተሽከርካሪ መንገድ ተሰርቷል። እጅግ ደረጃውን የጠበቀ። 1 ኪሎ ሜትር አስፋልት ምን ያህል ብር ያወጣል የሚለውን መታየት አለበት። 2 ኪሎ ሜትር፣ 3 ኪሎ ሜትር የአስፋልት መንገዶች በምን ያህል ጨረታ ይሰሩ እንደነበረ ጎግል ምንድን ነው search ማድረግ ነው፣ ይታወቃል። ከ96 ኪሎ ሜትር በላይ ሰፋፊ የእግረኛ መንገዶች walkways የምንላቸው በግራና በቀኝ ተገንብተዋል።
እዚሁ ላይ ግን ልጨምርልህ ፈልጌ ነው። የትራንስፖርት መኪና ተሽከርካሪዎች የሚሄዱባቸውን መንገዶች በተመለከተ የትራፊክ ደረጃ የሚባል አለ። ደረጃ 4፣ ደረጃ 3፣ ደረጃ 2፣ ደረጃ 1 እንደዚህ እንደ መስቀል አደባባይ እና አሁን የተሰሩት አጠቃላይ ደረጃ 1 የሚባሉ ናቸው። ፍሰቱ በላዩ ላይ የሚሄደው ፍሰትን በተመለከተ ነው። ለምሳሌ ደረጃ 4 የሚባለው ብዙ technical ነገር እንዳይሆንብኝ እሰጋለሁ፣ ግን ባለሙያዎችን አነጋግሬ ስለሆነ ነው። ምን ማለት ነው? በተለይ የኢትዮጵያ መንገዶች ባለስልጣን ይህን ጉዳይ ጠይቀን ነበር የሆነ ወቅት ላይ፣ ብዙ የትራፊክ ፍሰት በሌለባቸው ቦታዎች ላይ፣ ምክንያቱም እድሜውም እንትን እንዳይል በሚል ደረጃ 4 ሊሆን ይችላል። ከዛ እያለ ደግሞ እያለ እያለ ደረጃ 1 በጣም ብዙ ፍሰት ያለበት እንደ መዲናችን ለማለትና በደረጃ 1 የተሰሩ ናቸው የሚለው ነው።
ይህንን 1 ኪሎ ሜትር አስፋልት፣ ይሄ ደረጃ 1 አይደለም የምልህ፣ 1 ኪሎ ሜትር በወረዳ ምናምን በ9 ሜትር ምናምን ስንት ያወጣል የሚለውን ማየት ነው። ይሄ lane ኣቸው በአንዴ አራትም የሚያሳልፉ አሉ፣ አምስት፣ on average ግን አራት አራት ስምንት ሰፋፊ መንገዶች የሚባሉ እነዛ ያሉበት ነው። 96 ኪሎ ሜትር በላይ ሰፋፊ የእግረኛ መንገድ በግራና በቀኝ ተሰርቷል። 100 ኪሎ ሜትር የብስክሌት መንገድ ተሰርቷል። 100 ኪሎ ሜትር የብስክሌት መንገድ ተሰርቷል። ቴክኖሎጂው የደረሰበትን አሰራር ከዚህ በፊት የተለመደው አሁን ወደ ቀይ እንዲለይ ማለት ነው።
ቀደም ሲል የነበረው ሳይክልም መኪናም
ሁሉም የሚሄድ የነበረበት then 5 ኪሎ ሜትር የመሮጫ ትራክ ተገንብቷል። እዚሁ አብሮ ማለት ነው። ሁለት ትልልቅ የተሽከርካሪ ድልድዮች ተገንብተዋል። በመገንባት ላይ ያለ አለ። እኔ እናንተ ቅድም ስንመጣ ቪዲዮ ስቀርጽ የነበረው አንዱ እዚህ ተፈሪ መኮንን ጋር፣ ተፈሪ መኮንን ራስ መኮንን ጋር ያለው ማለት ነው። ሁለት ሶስት ዘመናዊ እግረኛ ድልድዮች። ከዛ ባለፈ በውስጥ ይሄ ከዚህ በፊት ካርቶን ይመስል ተደርድሮ የነበረ፣ ትምህርት ሚኒስቴር ጋር መተላለፊያ ተብሎ በጣም አስቀያሚ የነበረ፣ ከመተላለፊያነት ይልቅ more or less ለመጸዳጃ ቤትነት ሆኖ ያገለግል የነበረ፣ ወንጀልም ይሰራበት የነበረ፣ remember it፣ እነሱ underground ነዋል። በውስጥ ገብተህ እነሱ ተሰርተዋል። አጠቃላይ ከ240 ኪሎ ሜትር በላይ መንገድና ተያያዥ መሰረተ ልማት ተሰርቷል። በአንድ ጊዜ 6369 ተሽከርካሪዎችን ማስተናገድ የሚችሉ 32 ዘመናዊ parking ኦች ተገንብተዋል። ከ0 ወለል እስከ 3 basement ያላቸው የተገነቡ፣ በመጠናቀቅ ላይ ያለ፣ በግንባታ ላይ ያለ አለ። በጀት ነው የምንነጋገረው። Almost 33 ቢሊዮን dead end ነው ወጥቷል ማለት አይደለም። ማሳያውን ነው የምታየው። በዛ በአንድ ጊዜ 517 ተሽከርካሪዎችን የማስተናገድ አቅም የሚያስችሉ 9 የባስና ታክሲ ተርሚናሎች፣ bay የሚባሉት ማለት ነው። 50 ኪሎ ሜትር የትራንስፖርት ደህንነት ማረጋገጥ የሚያስችል integrated transport system የብልክ ስርዓት እሱ ተቀብሯል። አንዳንዶች ያው ልማቶች ይቀበራሉ፣ ቱቦዎች ምናምን፣ ይሄ sewerage system ኡን አታየው። በሙሉ አዳዲስ የውሃ መሰረተ ልማት ነው የተዘረጋው። ያረጁ ኪሎ ሜትሮች 430 ዘመናዊ smart pole ኦች screen ና ዘመናዊ ደህንነት ካሜራዎች ያሏቸው ተዘርግተዋል። አሁን አንዱ ወጪ ቆጣቢ ከውጭ መጡ የነበረውን አገር ውስጥ የቴክኖሎጂ ሽግግር እንዲኖር በአገር ውስጥ በኢትዮጵያውያን እጆች እንዲመረት ተደርጓል። 48 ኪሎ ሜትር አስቀድሜ ያልኩት 1582 መደበኛ የመንገድ መብራቶች normal street light የሚባለው፣ ከ96 ኪሎ ሜትር በላይ የአደጋ መንስኤ የሆኑ ያረጁና እንደ ሸረሪት ድር የተተበተቡ የኤሌክትሪክ መስመሮችና ፖሎችን አንስቶ ወደ ምድር ውስጥ የመቅበር ስራ ከ96 ኪሎ ሜትር በላይ ማለት ነው። ይህም ወደ ውስጥ የምትቀብረው ሰው በሂደት ወይ በእኛ እድሜ ይሳካ ይሆናል። አዲስ አበባ ውስጥ ይሄ ያረጀ pole ምናምን የማናይበት ዘመን ይመጣል። እንግዲህ 32 የውሃ ፏፏቴዎች፣ 20 ሄክታር የሚሸፍን የወንዝ ዳርቻ መልሶ ማልማት፣ የፒያሳ አካባቢ ያለውን ጨምሮ ስምንት ወንዞች በተቀናጀ መልኩ እየለሙ ነው።
120 ዘመናዊ የመንገድ ዳር ህዝብ መጸዳጃ ቤቶች እየተገነቡ ነው ያሉት። 50 ሄክታር በላይ የከተማ አረንጓዴ የልማት ስራዎች፣ 70 የህዝብ መናፈሻ ስፍራዎችና የፈጣን ምግብ አገልግሎት፣ እነዚህ fast food የሚባሉት፣ የ48 ኪሎ ሜትር የጎርፍ ማስወገጃ ስርዓት፣ 17.8 ኪሎ ሜትር በላይ አዲስ የፍሳሽ ማስወገጃ፣ ቴሌኮሙኒኬሽን በተመለከተ ከ70 ኪሎ ሜትር በላይ የቴሌኮም ግንባታ፣ 75 ኪሎ ሜትር የመዳብ ኬብል ዝርጋታ፣ 152 ኪሎ ሜትር የ fiber cable፣ እነዚህ ኢንተርኔት አዘዋውሮ የመዘርጋት፣ የውሃ እዚህ ውስጥ ያልተካተቱ አሉ። እና አጠቃላይ መጀመሪያ መሰረታዊ ጉዳይ አንተ ያልከው ባለሙያዎች፣ የኢትዮጵያ ደረጃን ተቋራጮች ማህበር፣ የኢትዮጵያ እንደዚህ አማካሪዎች ወዘተረፈ መጥተው no፣ የተገነቡት እነዚህ እነዚህ ናቸው። Bill of quantity ም ስላላቸው ዝርዝር የተሰራው ይሄ ነው። 33 ቢሊየን ሳይሆን አንተ ያልከው ቅድም 8 ቢሊየን ነበር ቢሉን እሰየው ነው። ትናንት ሲሰራ የተቃወመው ዛሬም ተመልሶ ይቃወማል። እና ምን ትዝ ይለኛል መሰለ፣ በዚህ ሂደት አባትና ልጅ፣ አንዳንዶቹ ባልና ሚስት ያደርጓቸዋል። Anyways አባትና ልጅ አህያ እየነዱ እየሄዱ አባትየው አህያውን እየጋለበ ነው የሚጓዘው። ይሄ ሰውዬ ምንድን ነው ጤና ያለውም እንዴ? ልጁ በእግሩ እየሄደ ሲሉ okay ብሎ ወረደ። ልጁን ጫነው እየተጓዘ፣ እንዴ ምንድን ነው ወይ ጊዜው ተበላሽቷል። እንዴት አባት በእግሩ እየሄደ ልጁን አሃ ሊሆን ይችላል አለና ሁለቱም ተሰቀሉ አህያዋል። ጉድ አለ ሰው። እንዴት እነኚህ ሰዎች በጣም የዓለም ፍጻሜ ደርሷል። እንዴት አህያዋ ላይ ሁለቱን ይወጣል? አይ ይሄ ሰው ትክክል ሊሆን ይችላል ብሎ ወረደና አህያዋን ብቻ እየነዱ መጓዝ ጀመሩ። አሁንም ተመልሶ ጉድ አለ።
ተሸከሟት እንጂ።
መጨረሻ ላይ ምን እናርግ ብሎ አህያ እነዚህ ጭሎች ናቸው ይላል። Critics ሂስ የእድገት መሳሪያ ነው።
በነገራችን ላይ ይችን ነገር ከበደ ሚካኤል ያው በግጥም እንትን ብለዋት ነበርና ልጆች ሆነን ልምድ ነበር። እኔ አሁን እንግዲህ እንደዛ ልምዶ ጠፍተዋል። ይህንን በግጥም ነበር የምናነበው። አንድ የባለ ሀገር ሰው ገንዘብ ቸግሮት አህያውን ሊሸጥ ተነስቶ በጠዋት፣ አህያውም ሲሄድ ገበያ ድረስ ደክሞት እንዳይከሳ ዋጋ እንዳይቀንስ አራት እግሩን አስሮ በደህና ቀላድ ወንድ ልጁን ጠርቶ አለው እንሂድ እያለ እናነበው ነበር። ትዝ አለኝ። ይሄን ነገር እንግዲህ የዛሬ 30 40 ዓመት ያነበብነው።
እና በዚህ ሂደት
ማቆሚያ የለውም።
ትችት አንደኛ ትችትን መጥላት የለብንም። ትችት የእድገት መሰረት ነው። እንግዲህ ደብረታቦር ኢየሱስን አጼ ቴዎድሮስ ደብረታቦር ኢየሱስን ሲያሰሩ 50 አነዋሪ critics የሚያደርግ፣ በኋላ እንግዲህ ቃሉን I don't know፣ በኋላ አንቺ ቆማጣ ቆመጥማጤት ስህተት አለ ብትይ ነግሬሻለሁኝ ብለው 50 አነዋሪ የሚያይ፣ ይሄ ተንሻፏል፣ ይሄ እንዲህ ሆኗል፣ እዚህ ጋር በዝቶበታል የሚሉ ሰው 50፣ በዛሬ ዘመን ጥራት ተቆጣጣሪ ምናምን ልትላቸው ትችላለህ። 50
አማካሪ እንትኑ እኮ ያየ እዚህ ጋር ምን ትበል አፍርስም ሊልህ ይችላል።
50 ደንጓሪ፣ ድንጋይ እየተሸከመ እንጨት እየጠረበ የሚያመጣ 50 አሰሪ ነበራቸው ይባላል። So critics የሚያደርግ ሰው ይበረታታል። እኔ critics እንዳታረግ ምናምን ብዬ ወዳጆችን
ግን ከመረጃ ጋራ ከእውቀት ጋራ ይሄማ በጣም አደገኛ ነገር ነው። እኔ ብዙውን ጊዜ እንደውም ቅር የሚለኝ ሰዎች ሀሳብ እንዲህ መቃወም ተፈጥሯዊ ነገር ነው። ሰው ሆኖ ሲፈጠር ይጠይቃል፣ ይሞግታል፣ ምን ይላል። ነገር ግን ከስነ አመክንዮ ጋራ በማድረግ
እና በዚህ አጋጣሚ 33 ቢሊዮን ብር በላይ ነው የሚል ደግሞ እኔ እነግርሃለሁኝ። ለምን እኛም በዚህ አካባቢ እየኖርን ስለሆነ ከተማው ሲታደስ ዝም ብሎ መንገዱ ብቻ አይደለም። እያንዳንዱ ዜጋ በጋራ መኖሪያ ቤት የሚኖረው፣ በግል ድርጅት የሚኖረው ምን እያደረገ ነው? እኔ እናንተ የምንቀረጽበትን ህንፃ ጀምሮ ቤቶቻቸውን እያደሱ፣ ቀለም እየቀቡ ከከተማው ደረጃ ጋር እያስተካከሉ ነው። እሱ ሁሉ መደመር አለበት ነው፣ የሀገር ሀብት ነዋ።
ለነገሩ 33 ቢሊዮን ብር ያው መቼስ እንግዲህ ዓለም አቀፉን ነገር ስለምትከታተለው ምናምን ስለምትለው የአንድ የፊልም ዳይሬክተር እኮ ለአንድ አካባቢ ላይ የሚያወጣት እንችላለን። እውነት ለመናገር ምን 1 ቢሊዮን ዶላር አካባቢም አይሆንም።
ከዛ በታች ነው። እና
እኔ ወደ እንትን ለማድረግ ብያለሁ፣ ባለሙያ አይደለሁም እንደዚህ አይነት ጉዳይ። ግን እንዲሁ ወደ ኬንያ ሄድ ብለህ ብታይ አንድ ባለሀብት የሆነች ቦታ ላይ አድርጎ invest አድርጎ የሚያደርጋን ይሄ ሀገር ነው። Capital city ነች ኢትዮጵያ።
ይዞት የሚመጣው ነገር አለ።
ይዞት የሚመጣው
Return ኑን እንትን እንበል በደንብ አድርገን አሁን
ምን ያስፈልጋል የሚባል ነገር ጥቀስልኝ እስኪ። አሁን እዚህ ጋር አሁን ከተሰሩ ነገሮች የፍሳሽ አወጋገድ ከተማ ይሄ ሜትሮፖሊታን ከተሞች ብቻ ሳይሆን ከተሞች ከተማን ከተማ ከሚያደርጉ ነገሮች አንዱ የፍሳሽ አወጋገድ ስርዓታችን ነው አይደለ? ሌላው ደግሞ የመገናኛዎች ትራንስፖርቱ፣ ቴክኖሎጂ ደግሞ የስልክና ምናምን ወዘተ የምንለው የመሳሰሉ ነገሮች ናቸው።
አዎ፣ ምናልባት እኔ በዚሁ አጋጣሚ እንዲያው ጥያቄውን የጠየቀኝም አላሰብኩትም፣ አልተዘጋጀሁበትም። ግን open market ኦች የሚኖሩበት፣ በዚሁ በተቀናጀ ቦታ ላይ open market ኦች የሚኖሩበት master plan ኑ ላይ integrate መሆን አለበት ብዬ አምናለሁኝ። እነዚህ open market ኦች እነዚህ ባላገሮችም ከቻሉ ቢመጡ እነዚህ ገብተዋል። ለምሳሌ ፒያሳን እኔም አንተም ሙሉ ቀናችንን በዛ እንትን እንላለን።
የጉልት ገበያ እንደምንለው አይነት።
ከተማ መስተዳደሩ እንደ ጉልት ገበያ አይነት አይቷል ወይ በደንብ? ከዛ ባለፈ ያ ቦታዎች ተቀምጠዋል ወይ?
ቦታም select
የአትክልትና ፍራፍሬ በ master plan ኑ ተቀምጠዋል ወይ? ከዚህ በፊት ፒያሳ የሚታወቀው ለምሳሌ ስጋ በደንብ የሚሸጥበት ሰፈር ነበር። የወርቅ ቤቱን reverse ለማድረግ እየተሰራ እንደሆነ አውቃለሁኝ። የኢትዮጵያ መብራት ኃይልን ህንፃ እሱን ወስዶ አካባቢውን ወርቅን ለመመለስ እነዚህ shopping good ነው። ወርቅ ዝም ብሎ የሆነ ቦታ ሄደህ አትገዛውም፣ ሰብሰብ ማለት አለበት። ልክ እንደዛ ገበያ ይሄ open የሆነ ገበያ አለ አይደል? እነሱ የሚኖሩበት ቅዳሜ ገበያ አይነት ነገር ባላገሩ ከሆነ ቦታ መጥቶ ምርቱን የሚሸጥበት ግን በተቀናጀ በተጠና መንገድ ይሄ የተዝረከረከው ሳይሆን። እና ቅድም ያነሳዋለ 2 ቢሊየን ብር የአዲስ አበባ ከተማ መስተዳደር ፈጀ ሲባል አንደኛ እኔ ይህንን ለሚሰሩ ሰዎች ዝም ብሎ የአንድ ሳምንት ፍጆታ ባይሆን ገብቶሃል። አሁን 33 ቢሊዮን ብር ብለህ ተቃወምክ አይደል ወይ ተቸህ፣ ምዝበራ ተፈጽሟል የምትል ከሆነ አስቀድመህ አንተ እንዳልከው በሳይንስ ይሄ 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 ብለህ eureka bravo እንልሃለን።
አብረን እንታገላለን።
አብረን እንታገላለን።
ይሄ ነው፣ እዚህ ላይ ነው። አሁን ለምሳሌ የ2 ቢሊዮን ብሩ ጉዳይ ሲመጣ እኔ በሁሉም ተቋማት ሌብነት የምልህ ባህል እየሆነ በሄደበት ዓለም ውስጥ ነው ያለ ነው እና በሀገራችን በጣም ወገባችን እየሰበረ ያለ የሆነ ቦታ ሄደ አገልግሎት ሰጪ ተቋማት በጣም መልካም መልካም አሉ የምታመሰግናቸው፣ በዛው ልክ ዞር ብለው የማያዩ እንዲሁ ጠላት የመጣ ሁሉ የሚያስመስሉ አሉና ይህንን በተመለከተ ለምሳሌ 2 ቢሊዮን ብር ወጥቷል ሲባል ጥናት ሰርቶ ሰው ውስጡን በደንብ ጎብኝቶ ከተቻለ እዛ ስራውን የሰሩትን ሰዎች ጠይቆ ጭምር ይሄ ይሄ ይሄን በጋራ ትታገላል። አሁን ለምሳሌ 33 ቢሊዮን ብር ተባለ፣ እንዳልኩ እኮ 8 ቢሊዮን ብር ቢባልም ተቃውሞቹ ይቀጥላል። እንዴ 8 ቢሊዮን ብር ወጣ ይላል ሰው ብዙ።
ከተማ መስተዳደሩ ይህንን ቢያስበው ነው የምልህ፣ እያንዳንዱ ዜጎች ቤታቸውን ያደሱበት ቀለም ከመቀባት መብራት ከማስተካከል ጀምሮ እንዲሁ በትንሹ እነዚህ ከታች ደረጃ ማስተካከል እነዚህ ሁሉ ቢደመሩ hundreds of billion ብር ነው የወጣው። የከተማ ህንፃውን በተመለከተ እኔ ድሮ ሳይታደስ አውቀዋለሁ። አጋጣሚ ድሮ ሳይታደስ 2001 2002 አካባቢም አውቀዋለሁ። ከታደሰ በኋላ restructure መደረግ ብቻ አይደለም፣ paperless ነው። በነገራችን ላይ መዘጋጃ ቤት ወረቀት ይዘህ አትሄድም። Paperless ነው everything። ማመልከቻ እንኳ ይዘህ ብትሄድ scan ተደርጎ ነው እንጂ አንተን ወረቀት የሚቀበልህ የለም። ምቹ ergonomics የሚባለው ተፈጥሯል። ግን ሄደህ
ሁሉም እንደዛ መሆን አለባቸው። ወደ ውጭ ጉዳይ ሚኒስቴር ስትሄድ ትናንትና እንደውም አንድ ሰው የጻፉትን እያየሁ ነበረ። ሄደህ ተሰልፈህ እንትን ትላለህ፣ ሄደህ ባንክ እንደገና ከፍለህ ትመጣለህ፣ ከዛ ተሰልፈህ receipt ኡ እንደዚህ ይሄ በእንትን መሆኑ ጥሩ ነው።
መወገድ እና everything smart ነው። Ergonomics ኡ ለመስራት በሙሉ class ኦቻቸው fine ናቸው። ግን አንተ መሐንዲሱን የሰራውን መሐንዲስ፣ ኮምፒውተሮችን ያቀረበውን፣ የመሰረተ ልማት ዝርጋታውን፣ source of finance ኡን ይህን ብትጠይቅ ለእድገት፣ ለመሻሻል፣ ለለውጥ መልካም ነው። ነገር ግን አስቀድሜ እንዳልኩ እንደዛ አህያ ነጂዎች ዝም ብለው ሁሉንም ይሄ ውርንጭላ ጉዞ ካረከው ነው። ውርንጭላ ታውቃለህ አይደለ? አህያዋ ተጭና ስትሄድ ውርንጭላዋ አብራ ትሄዳለች፣ አብራ ትመጣለች። እንዲህ አይነት እንዲሁም አንዳንድ ሰዎች ይቺ ውርንጭላዋ ቢያንስ መሄድ መምጣትን መንገዱን ታውቀዋለች ምናምን የሚሉ ነገሮች አሉ። እና ሁሉን መቃወም ጥሩ አይደለም። ግን መረጃና ማስረጃ ካለ አሁን ዝም ብሎ መጣ 33 ቢሊዮን ብር ይኸው እንዲህ ሆኗል፣ ይህን ያህል ንግድ ባንክ የፈጀው ህንፃ ይሄ ነው፣ እንደዚህ አዲስ አበባ እንዲህ ነው ምናምን ወዘተረፈ።
አንዳንዴ በነገራችን ላይ ቢዘጋጋብህ እንኳ መቼም አንዳንዴ መረጃ መስጠት ላይ ችግር አለ። በጣም ሊሰራበት ይቆላልፉብሃል። በቃ መንግስት ተቋማት አካባቢ እንደዛ እንኳን ከሆነብህ ባለሙያዎችን ታጠናዋለህ ሄደህ ምን ምን ሊሰራ እንደሚችል ወቅታዊ የገበያ ሁኔታዎችን፣ ያው ከውጭ ነው አብዛኞቹ ነገሮች የሚመጡት መቼስ እስከምረዳው ድረስ እንደዛ ታደርጋለህ። በሀገር ውስጥ የሚገኙትን ዋጋቸውን ታሰላለህ። ተቀራራቢ ግምት ታገኛለህ። 2 ቢሊዮን የተባለውን በቀናነት ትሰራውና 1 ቢሊዮን አካባቢ የሚመጣ ከሆነ እንደው ጨመር አድርገህበት 1.5 አደርገውና እንደው ጨምረውበታል ተብሎ at least 500 ሚሊዮን ብር አካባቢ ተመዝብሯል ብዬ እንዳምን ብለህ መግለጫ ትሰጣለህ። ከዛ ሰውን ያሳምናል። አለበለዚያ በአየር ላይ ይሆንና በተጨባጭም እኮ ተዘርፎ ሊሆን ይችላል ግን እንደው በደፈናው አላሉ ሰውየው። ይሄን ሰውዬ አልወደውም ማለት ነው። ለምንድን ነው የማትወድ? እኔ እንጃ በቃ እንደው በደፈናው ግን አልወደውም።
ለማብራራት የሚከብድ ነገር ነው አለ።
የሚከብድ ነው እንደተባለ ቢጤ ነው። ጌትሽ፣ እኔ ወደ ፓርላማ እንኳ ትንሽ በሚቀጥለው አጀንዳ ላይ ብንሄድ ጥሩ ነው ብዬ ነው የማስበው። አንዱ ትላንትና የነበረው እንግዲህ ሚዲያ ላይ ካየኋቸው ነገሮች አንዱ የተፈናቃዮች እየተመለሱ ያሉበት ሁኔታ ብዙ ጊዜ ስንሄድበት ነበረ። የኢትዮጵያ ልጆች መቼም ከየትም ቦታ መፈናቀል የለባቸውም፣ ችግሮች መኖር የለባቸውም። ይሄ ትልቅ ነገር ነው። እንግዲህ ያጋጠመ ነገር ነበር እንደምታውቀው ከዚህ ከህልውና ዘመቻው ጋር በተያያዘ። የህልውና ዘመቻው ሌላ ጉዳይ ነው። ነገር ግን ንጹሐን በኢትዮጵያ ሰማይ ስር ተፈናቅለዋል። እንግዲህ አሁን ይሄ በዚህ በወልቃይት አካባቢ የሆነውን ነገር በተመለከተ የሆነው ነገር አሁን መመለስ ጀምረዋል። ዞሮ ዞሮ እንግዲህ በመፈናቀሉ ወቅት ስትፈናቀል ዝም ብለህ አይደለም የምትፈናቀለው። የንብረት መውደም አለ፣ የአካል መጉደል አለ፣ የህይወት መጥፋት አለ። በጣም ሰፊ ነገር ነው። እያንዳንዱን ነገር አንስተን የምንጨርሰዋል። አሁን መመለስ ጀምረዋል። እንግዲህ ትላንትና የሰሜን ምዕራብ እዝ አዛዥ የነበሩት እንግዲህ ሌተናል ጄኔራል በቀለ ሲያነሱ ነበረ። መግለጫ እየሰጡ ተመልክቻለሁ በኢቢሲ ላይ። እንደ በሱ ላይ የተወሰነ ነገር እንድንል በሚል ነው። ጥሩ ሂደቶች አሉ፣ ቀጣይነትም ይኖራል ብዬ ነው ተስፋ የማደርገው። ሁሉም ወደየቦታቸው በቦታቸው ላይ ማለት ነው። አሁን ይሄኛው ከእንትን ጋር የተያያዘ አይደለም። ወሰን ምናምን የሚባለው ይሄ ሰዎች አእምሮ ውስጥ እና ያለ የ political መስመሩ ሌላ ጉዳይ ነው። ኢትዮጵያውያን ግን በነበሩበት ቦታ ላይ ለ50 ዓመት ለ60 ዓመት የተቀመጡበት ቦታ ላይ የመኖርን ጉዳይ ማለት ነው።
መሰረታዊ ነው ያነሳው ጥያቄ። ይህን ጥያቄ ደግሞ አድማጭ ተመልካቾቻችን የሀቅና ሳቅ ቤተሰቦች እንደሚያውቁት ገፍተንበታል። I think ዛሬ የደስታ ቀን ነው ለእኔ እናንተ ማለት እንችላለን። ለሁሉም ለሀቅና ሳቅ ቤተሰቦች ኢትዮጵያውያን አገሩን ያቆዩት ሳይደፈር ያቆዩት። እኔ እንኳ ቅሬታ አለብኝ በዚህ ረገድ። በባለፈው ሳምንትም ከዛም በፊት ለማቅረብ ሞክሬያለሁ። የኢትዮጵያውያን የነጻነትን ተጋድሎ እጅግ በጣም አክብረን የእኛ ደግሞ አለ ምንድን ነው ትውልድ በየሂደት generation የሚባለው የትውልድ ተልኮ የሚባል አለ። አንድ ትውልድ ለምሳሌ የአድዋ ትውልድ well በቅኝ ግዛት እንዳንገዛ አድርጓል። ግን ቀይ ባህርን miss አድርገናል። ጣሊያን ያንን ኤርትራን ይዟል። አሁን እዛ ጣሊያን ኤርትራን የያዘው ስንቅና ትጥቅ አልቆብን ነው እንዲህ ሆኖ ነው ምናምን ምናምን የሚለው እንደተጠበቀ ሆኖ ከዛ በኋላ ከዛ ያንን አደረገና ራሱ ያ ትውልድ ተቋም ሚኒስተሮችን ለማቋቋም ሞከረ። ሚኒስተሮች መከላከያ ሚኒስተር፣ ግብርና ሚኒስተር እንደዚህ ብሎ አቆመ። ከዛስ ልጅ ኢያሱ መጡ። ከመሀል ላይ ያለውን ተወው፣ አፄ ኃይለ ሥላሴ መጣ። ያ የአፄ ኃይለ ሥላሴ ትውልድ ደግሞ ጃፓን እንዴት ሰለጠነች፣ እንደዚህ ሆነ፣ አውሮፓን ተዟዙሮ ምናምን ለመጎብኘት ሞከረ። አገሩ ላይ እንዲመጣ ትልቅ መሻት ነበረው። ቢያንስ ተቋም ገንብቷል። ዛሬ ቴሌኮሙኒኬሽን የምትለውን፣ መብራት ኃይል የምንለውን፣ አባዲና ፖሊስ የምንለውን፣ አየር ኃይልም አቁሟል። ፀሐይንም እንዲያውም አውሮፕላን ለመገጣጠም ሞከረ። ግን በጣም ያ ትውልድ ደግሞ ምንድን ነበር? Aspirant ነበረ። እያየው ነው። በፍጥነት አውሮፓ እየተምዘገዘገ ነው። Emerge የሚያደርግ potential እንዳላቸው ያያል። ቻይናዎችን የገበሬ አብዮት እያደረጉ እንደሆነ ያያል። እነማኦ የገበሬ አብዮት እያደረጉ ነው እያየ ነው። No, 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 no፣ ይህንን ነገር መንግለን መጣል አለብን ብሎ አብዮት ሰራ። የብሔሮች ጥያቄ ይነሳ ነበር። የቋንቋ ጥያቄ፣ የጭቆና ከመሬት ጋር የተያያዘ አስቀድመህ ያልከው የባላባታዊ ስርዓት ነበር። እሱን መመንገል አለብን አለ። መነገለው። መትከል ላይ ግን እያማ ነው አይደለም ያ ትውልድ they did great። ከዛ የደርግ ትውልድ ያንን አብዮቱን ነቅሎ የደርግ ትውልድ መጣ።
የሰራውንም ሰርቷል። በልኩ
ምን ለምሳሌ ለምን ሶሻሊዝም ተከተለ ምናምን ምናምን ብሎ ሰው እንትን ይላል። ምን አማራጭስ ነበረው ጌታዬ? ምንስ አማራጭ ነበረው? ሶማሌ ወሮታል። ከላይ ደግሞ የቀይ ባህርን ድጋሜ በመከራ ንጉሱ ያንን አድርገው በራሳቸው ጥረት አየህ አድዋ ላይ የታጣውን ቀይ ባህር የኃይለ ሥላሴ ትውልድ መለሰው እና አክሊሉ ራሱ ይሄ እነ መኮንን ሀብተወልድ ያ generation መለሰው በፌዴሬሽን አድርጎ። እሱን ፌዴሬሽን መጠገን ነበር የሚሻለው ማፍረስ ነበር ምናምን። እሱ ደግሞ ሌላ ጉዳይ ነው፣ ዝርዝር ስለሆነ የምናወራው። ሰው ያንን በትውልድ ተልኮ ነው። ይሄ የደርግ ትውልድ ደግሞ መከራውን አየ። ከታች ኡጋዴንን ሊገነጥሉ ከላይ ቀይ ባህር ተንተፋትፎ ቢያንስ አድኗል። የኢህአዴግ ትውልድም የራሱን ጥሩ ነገር ሰርቷል።
ሁሉንም ጨለማ አድርገን አንሄድም። መስራት የነበረበት ደግሞ ያልሰራው አለ። ቢያንስ በቀላጤ ኑ ነፃነታቸውን ወቁልን። አየህ አይደል ሶማሊያን ያ ትውልድ ነው።
እንደ ትውልድ look፣ አይ እኔ መቼስ አሁን ያነሳቸው ሶስቱ ጥሩ እንደ ትውልዱ ጋር ምንም ችግር የለም። ኢህአዴግ ከተነሳ መዝለል የሌለብን እኔ ባለሁበት ቢያንስ ዝም ብሎ የማይታለፉ ነገሮች ኢህአዴግ ከተነሳ እንግዲህ አሁን ያነሳቸው ሶስት ነገሮች አሉ።
Go ahead.
የዳግማዊ አጤ ምኒልክ ዘመን የ19ኛው መቶ ክፍለ ዘመን ላይ አድዋን የሚያህል ትልቅ ነገር ሰጥተውናል። በጣም ልበሰፊ መሪም ነበሩ። አሁን አንዳንድ ግርግሮች እንደሚሉትም አይደለም። እምዬ እያሉ አጉል አባታችን እንደሚሉትም ደግሞ ጭራቅ እንደሚሏቸውም አይደሉም። ልበሰፊ ሰርተው ያለፉ የ19ኛው ዘመን ኮከብ ናቸው። ወደ ንጉሱም ዘመን ወደ ቀዳማዊ ኃይለ ሥላሴ ስንመጣም ብዙ ስራዎች ሰርተዋል። እውነት ለመናገር የሚገርሙ የሚገርሙ ስራዎች ሰርተዋል።
ብዙ ተቋም ተገንብቷል። ያ
ትልቅ ነገር ሆኗል። ወደ ደርግ ስንመጣ ግን የንኮች ስብስብ ስለነበረ የደርግ እንትን ለምሳሌ እነዛን ስንቱ ናቸው 50 የተረሸኑት?
60 በተለምዶ 60 57 ናቸው።
60ዎቹ በተለምዶ እንደዛ የሚባለው እነ አክሊሉ ሀብተወልድን የመሳሰለ የሀገር ምሰሶዎች በዛ ደረጃ ያደረገ የነውረኞች ስብስብ፣ እጅ እያወጣ የገደለ የገዳይ ስብስብ የነበረበት በጣም የሚያሳፍር፣ አንዳንድ ጊዜ እኮ ጥይት ስለተኮሰብኝ ኢህአፓ መልሼ የተኮስኩበት እየተባሉ ሲሳለቁ ሁሉ ትመለከታል። Well እነዛም ተኩሶ ሊሆን ይችላል፣ እነዚህ ተተኳኩሷል። ቀይ ሽብር ነጭ ሽብር አለ። ቀይ ሽብር ብቻ ይነሳል፣ የኔ ሽብር ስለምን አልተነሳ የሚባል ነገር አለ። ይሄ ማለት በቃ የጥፋተኛ ስብስብ ነው ብለህ ብቻ የምታደርገው ነገር አልነበረም። ከታች ያለው በሙሉ ምሽክ ብሎ አልቆ አመራሩ ኢህአፓ የምትለው የተወሰኑ አመራሮችን አጥቷል እዚህ ከተማ ውስጥም ሌላ ቦታም። ነገር ግን የሄደበት ነው እና የትርምስ ሂደት ነው የነበረው። ዞሮ ዞሮ ንጉሱ እንዳገኛቸው ቀዳማዊ ኃይለ ሥላሴ ያሉ አሁን ከዚህ ሁሉ መከራ ውስጥ ተመቶ እንደገና ይሄ ወያኔ የሚባለው ነገር መጥቶ እንደምታውቀው የባህር በሩ ምናምኑን lose አድርጎ የነውረኞች ስብስብ፣ ይሄኛው ደግሞ የሌባና የነውረኛ ስብስብ ነው። TPLF የሌባ ስብስብ ነው። እውነት ለመናገር ሀገር የሸጠ ስብስብ ነው። የባህር በር ያሳጣ ስብስብ ነው። የኢትዮጵያዊነትን አሁን ያሉትን ፈንጆች እንዲፈነዱ ያደረገ ነው። እኔ ከሌለሁኝ ኢትዮጵያ አትኖርም ብሎ ኦሮሚያ ውስጥ አሁን ለምሳሌ ሸኔ የሚባለውን ከመሄዳቸው በፊት የአካባቢያቸውን ልጆች አደራጅተው ምናምን ምናምን ብለው ነው በክፉ ቀን እንትን ያሉት።
ተመሳሳይ አማራ ክልልም እንደዛ
ዛሬ አሁን እንሂድበት ከተባለ አማራ ክልል ላይ የሆነ ያለውን ነገር ከወልቃይት ጋር በተያያዘ ብዙ ጥያቄዎች ይነሱ ነበር።
የእነሱ ነው።
ወልቃይት ላይ ኮሽታ እንዳይሰማ በደንብ አደራጁ። አሁን አማራ ክልል ትርምስምሱን አወጥተው ጭራሽ እንደውም ግብዣ አደረጉ። ከተኮሳችሁ ምንም አናደርግላችሁም ብሎ የማነው ማርሸት የሚባለው የፋኖ ቃል አቀባይ ሲናገር ተኩሱ ግድ የለም እኛ መልሰን አንተኩስባቸውም ሲል ነበር። ጥያቄዎች እንዳይነሱ ከወልቃይት ጋር እንግዲህ የነበረ ጥያቄ ነበር።
መሪዎቹን 28ቶቹን ፈተው ለቀቁ እኮ። ከዚህ በላይ እኮ ምንም ልታደርገው አትችልም እኮ ውብዬ።
መጀመሪያም 28ቱን የ mechanized አዛዦች
28ቱ 28ቱ በደንብ አድርገህ የአንተ ፕሮግራም፣ እኔ በነገራችን ላይ ያን ፕሮግራም I love it። በቃ እንደ አንዳንድ premium የሚባል ፕሮግራም አለ አይደል? Quality ፕሮግራም ይገርመኛል። 28ቱን well trained የሆነ ለቀካቸው።
እና ሆን ተብሎ የተሰራ ነው ይሄ በሙሉ ደግሞ ከ TPLF ጋር በሙሉ አሁን እስኪ ተመልከት እስኪ እዚህ ፋኖ አካባቢ ላይ መሪ የሚባል በሙሉ ከ TPLF ጋር ግንኙነት የነበራቸው ሰዎች ናቸው።
አዎ አስካል ደምሌ interview አድርጋ 100%።
እና I don't know እንግዲህ ህዝቡ የራሱን እልባት ይስጥበት። ችግሮች ስላሉ እንዲህ ስለሆነ እንዲያሰሩ ችግሮች አሉ። ችግሮች ሁሉም ቦታ አለ። እውነት ለመናገር ባለፉት 5ና 6 ዓመታት ኦሮሚያ ውስጥ የሆነውን አይነት መከራና ማጥ አማራ ክልል ላይ ሆኗል ብዬ አላስብም። እንደ ክልል ካሰብነው እዛ አካባቢ ላይ ካለ ከሆነም እንኳ ክልልህን ታወድመዋለህ፣ እንዲህ ሄደህ ታወድመዋለህ። አሁን ከወልቃይት ጋር በተያያዘ ከራያ ጋር በተያያዘ በሙሉ የፋኖ አመራሮች ያላቸው አቋም ተመሳሳይ ነው። ገብተህ ያዝ ነው በቃ እየተጠቃቀሱ ነው ያሉት ከ TPLF ጋር። እኔ የወልቃይት ተከራካሪ አይደለሁም ምልህ ወልቃይት ወልቃይት ነው ምልህ የኢትዮጵያ መሬት መሆኑን ነው የማውቀው እንጂ የአማራ ነው የትግራይ ነው የምልበት ምንም ትርጉም የለኝ። የኢትዮጵያ ነው የማውቀው ለነገሩ እና ተሰርቷል ለማለት ነው።
እኔ ከዚህ በፊትም definitely እኔ ከዚህ በፊትም አንተ ጋርም ሌላም ቦታ ስላቀረብኩት ብዙም ብዙም ስለተባልኩኝ የአማራ ሕዝብ ጥያቄና የአማራ ክልል ጥያቄ የሚባል ጉዳይ አለ። የአማራ ሕዝብ ጥያቄ አብሬው ልሞትለት ልታገልለት ግዴታ አለብኝ። የአማራ ክልል የኦሮሞ ክልል ጥያቄና የኦሮሞ ሕዝብ ጥያቄ የሚባል አለ እና እኔ ወልቃይት የበጌምድር እንደሆነ አምናለሁ። የበጌምድር ነው። አይ የአማራ ክልል ነው ካልከኝ ራሱ አማራ ክልልን የሰጠህ ህገ መንግስቱ ነው አደራጅቶ ይሄው ያለህ። ግልጽ ነኝ።
ለነገሩ እኮ ቆይ እኔ በነገራችን ላይ ማለት ነው እኔ አንድ በጣም የገረመኝ ነገር ይህ በጌምድር ማለት ምን ማለት ነው? ማለት በበጌምድር ስር በበጌምድር አስተዳደር ስር ወልቃይት ነበረ የሆነ ወቅት ላይ እሰየው።
በበጌምድር አስተዳደር ስር yeah
በተረፈ በኢትዮጵያ territory ስር የነበሩ ናቸው አይደለ?
indeed
አሁን ኦሮሚያ ላይ አንዱ በስንት 22 ዞኖች ናቸው ያሉት። አንድ ሌላ ዞን ተፈጥሯል።
yeah ባሌ ዝንት ወደ
ለምሳሌ ኦሮሚያ የሚባል ክልል እዚህ ጋር ካለ 50 ዞን ልታደርገው ትችላለህ ከፋፍለህ። ኢትዮጵያ ደግሞ አለች የሆነ ወቅት ላይ እና የቤጌምድር
አይ እንትን ስለሆነ ነው። ይኸውልህ አሁን የእኛ ሀገር ላይ አስተዳደሩ ልክ ነው። አስተዳደር 10 የነበረው 20 ይሆናል፣ 20 የነበረው 5 ሊሆን ይችላል። አስተዳደር ችግር የለውም። ፍትህ ለማቅረብ፣ አገልግሎት ለመስጠት፣ መልካም አስተዳደርን ለማስፈን ነው። አጠቃላይ ምንድን ነው ለምሳሌ እንዲያመች አሁን ባንኮች ለምሳሌ ቅርንጫፋቸው ቅድም ክቡር ጠቅላይ ሚኒስትሩ ሲያቀርቡ ነበር 12,000 ምናምን ሆኗል።
እንዲያመች
እንዲህ ሆኖ አይቀጥልም። ወደፊት ደግሞ እንደገና ምን ይሆናል? ባንክ ወደፊት እንዴት ነው የምታስበው አንተ? ወደፊት የባንክ ቅርንጫፎች እየተዘጋ ነው የሚሄደው። እየጠበበ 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 ይሄዳል። ግልጽ ነኝ ማለት የፈለግኩትኝ አሁን ሩጫው ባንክ ለመክፈት ነው። ቅርንጫፍ የሆነ ህንፃ ካየህ የሆነ ባንክ coming soon ብሎ ይለጥፍበታል። ወደፊት ምንድን ነው የሚሆነው? Why bank, why banking, why branch? በቃ የሆነ ከተማው ላይ አንድ branch ይኖራል፣ ATM ኦች ይኖረዋል። ከዛ ውጭ ባንክ በስልክ ይሆናል ማለት ነው። ይላክልሃል ምናምን በቃ ግልጽ ነኝ። ይልቁን ወኪል ባንኮች ይኖራሉ። በቃ በየሱቁ ስትሄድ ወኪል፣ የአዋሽ ባንክ ወኪል ነኝ፣ የኮፕ ወኪል ነኝ፣ የኦሮሚያ ባንክ፣ የአማራ ባንክ ምናምን ነኝ ይልሃል። ልክ እንደዛ አንተ ያልከው basic ነገር ነው። እኛ ሀገር ላይ ምን ሆነ ውቤ? የማፈሪያ ማፈሪያነታችን ይሄ ኦሮሚያ ክልል የኦሮሚያ መሬት ነው አለህ። የኦሮሚያ መሬት ነው። ግልጽ ነኝ። ተሰብስቦ ለምን መሬቱና ብሔሩ አብሮ ተሰለቀጠ፣ ይኸው ተያያዘ። Am I clear? ከዚህ በፊት ቤኒሻንጉል ብትሄድ የቤኒሻንጉል ክልል ምን ይላል? የሌሎች ነዋሪዎች እንደተጠበቁ ሆኖ የክልሉ ነባር ባለቤቶች ማኦ፣ ኮሞ፣ ሽናሻና እንደዚህ ናቸው ይልሃል።
ጠፍጥፈው የሰሩት ማለት ነው።
ጠፍጥፈው የሰሩት ጋራውን እዚህ ጋር ተራራ እዚህ እናቁም፣ ወንዙ በዚህ መሀል ይለፍ፣ እንዲህ ይሁን ምናምን ብሎ የሰሩት ይመስላል። የትግራይ ክልል መሬቱ የማን ነው?
የኢትዮጵያ ነው።
አሁን ባለው አደረጃጀት ግን የትግሬ ነው ይልሃል።
ያው እንግዲህ እንደ እንግዳ ነው የምትታየው ስትሄድ። ያው at least ያው
ግን ብትወረር፣ ኢትዮጵያ ብትወረር ይህ ነው። አሁን እኮ ባለው ለምሳሌ አንተ ጦርነት ምናምን ይነሳል። የኢትዮጵያ መከላከያ ሰራዊት የሄደው ሕግ በማስከበር ወልቃይትን ለሆነ ክልል ለማስመለስ አይደለም የሄደው። ስርዓት አልበኞችን ጥጋበኞችን ልካቸውን ለማሳየት ነው የሄደው። Administration በየት በኩል ይሁን የሚለውን በፖለቲካ ልሂቃን ተነጋግረው ሊፈቱት ይችላሉ። አሊያ የተለመደ አለ። ህዝቡ say ይኖረው ሰከን ብሎ ደግሞ ህዝቡ በነገራችን አስቦበት ምን ይሻለኛል፣ ገበያዬ ከማን ጋር ነው፣ መሰረተ ልማት ለማግኘት የቱ ነው የሚቀርበኝ፣ ፍትህ ምናምን የሚለውን ማሰብ አለበት። ያ እንዲሆን እኔ እናንተ የዚህ ቤት ህያው አቋሜ እኔ ዳሞቴ ነኝ፣ የደጋ ዳሞት ሰው ነኝ፣ ጎጃሜ ነኝ። Okay፣ ቀጥሎ ደግሞ አሁን ባለው በህገ መንግስቱ ደግሞ አማራ ነኝ። ከዛ ቀጥሎ ምንድን ነኝ? ኢትዮጵያዊ ነኝ። በትምህርት ደግሞ የሆነ ትምህርት፣ በሃይማኖት ደግሞ ምናምን ድርብርብ ማንነት አለኝ። Multilayered ነው ማንነቴ። መጥቼ እዚህ እኖራለሁኝ ወይ ነገ ገቢ የሚያስገኝ ነገር ቢኖረኝ እና አንዱ በጣም መኖር የምፈልገው ነው ታውቃለህ፣ ደጋግሜ ነግሬሃለሁ። ቢሾፍቱ መኖር እፈልጋለሁ። እንዲሁም በቃ እንደምንም ብዬ አጮልቄ ቢሆን አንዱን ሐይቅ እያየሁ የምኖርበት እዛ ስኖር ነገ ጸብ ቢነሳ ልጆቼን ተሸክሜ ጓዜን ጭኜ የሚሄደው ለምንድን ነው? ወንጀል ካለብኝ በህግ በስርዓት ልጠየቅ እየተገባ ተደራጅቶ እቃዬን ጭኜ የሆነ ሰው ደግሞ ጉልበት ያለው ሰው የኔም ቤት ሰብሮ ገብቶ ኑሮ የሚመሰርተው ይሄ barbaric ነው። Barbaric፣ ፍጹም አረመኔነት፣ ፍጹም ጨካኝነት፣ ፍጹም ኋላቀርነት፣ ወራዳነት ነው ይሄ። በቃ እኔ አዎ ዳሞቴ ነኝ፣ አዎ ጎጃሜ ነኝ፣ ከዛም አማራ ልሆን እኔ እንዲያውም ከተወዳደርኩ እኔ አቅሜ ደካማ ካልሆነ በቀር ለምንድን ነው እኔ ዲሲ ሂጄ መኖር የማልችለው? ዲሲ እየኖረ እየኖረ በ16 digit በተሰጠው ግብር እየከፈለ ምናምን እየኖረ የዚህ ምናምን እንደዚህ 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 ይላል።
ኖረም እኮ።
ቱልቱላውን ይነፋል ማለት ነው። ትክክል አይደለም። አስተዳደሩ በኋላ ይመጣል፣ ችግር የለውም። አስተዳደሩን አይ ገቢያችን እዚህ ነው፣ ፍትህ የማገኘው እዚህ ነው፣ ሆስፒታሉ እዚህ ነው፣ እኔ እንደዚህ ሁኛለሁኝ ብለህ እሱን እኔ ቢሾፍቱ ከምሰራው ቤት አልሰራውም። አሁን ወደፊት እኔ ከአንተ ጋር ብዙ አውርተናል። እንደምንም ብዬ እንደዚህ በቃ ጮልቄም ቢሆን አዎ ብቻ ተሳክቶልኝ ገብቶሃል አይደል?
ህልምህን ነግረኸኛል መቼስ እንደው።
እንዲሁ 60 ዓመት ሆኖኝ ጋቢዬን ደረብ አድርጌ መጽሐፌን ይዤ
60ማ አልደረስክም እንዴ? ትንሽ ነው የቀረህ።
እንግዲህ አሁን ለማስረጀት የሚደረገው ጥረት ይህ ነው። ለምን ነውር ነው ገባ?
ሁለት ነገሮች እኔ እውነት ለመናገር
ነውር ነው። So በመመለሳቸው አንተን ግድ እሰጥሃለሁ እንዳረሰው ብዬ በመመለሳቸው እንዴት ደስ እንዳለኝ፣ እንዴት እንደረካሁኝ። ንብረታቸው ወድሞ ሊሆን ስለሚችል፣ ተጎድተው ስለሚሆን፣ ዋናው ትውልዱን ያነሳሁት ለዛ ነው። መፈናቀላቸው አሳፋሪ የትውልድ ታሪክ ሆኖ ነው መመዝገብ ያለበት። እኔ ነገርኩ ከዚህ በፊት ለስንት ሰዎች አወራለሁ መሰለ፣ ማንነታቸው ተቆጥሮ አማርኛ አይችሉም ልጆቹ። ከወለጋ ተፈናቅለው መጡ። ፍኖተ ሰላም ስቴዲየም ሂደው አረፉ። ያው ተፈናቅለዋል ተብሎ እንግዲህ መቼስ አላቃቸው አያውቁኝ ብቻ። አሁን ለምሳሌ ይሄ እንደዚህ ነው ምናምን ምናምን፣ ያው ብሔርተኝነት ጠቃሚ ነው። ሆይ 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 ብለህ ለሆነ ነገር achieve ታደርግበታለህ። Rational thinking ስትጀምር እኔ አሁን የሚያሳስበኝ የሆነ ሀገር በቃ የሆነ ከተማ ላይ ያለው ደሴ ለምሳሌ እየለማ ነው። በጣም ደስተኛ ነኝ። አሁን ደሴ በጣም እየለማ ነው። እኔ ግን የዚህ ነዋሪ ነኝ። እኔ የሚያሳስበኝ አሁን አዲስ አበባ መብራት ለምን ይጠፋል? ውሃ በደንብ መዘርጋት አለበት። ያለ ምንም መቋረጥ ውሃ እንዲቀርብ ግብር የምከፍለው እዚህ ነው። ከዛ ዲሲ ከሄድኩ ደግሞ እንደዛ ነው የማስበው። ገብቶሃል? እኔ ብዙ ጊዜ ለወዳጆቼ የሆነ ቦታ ከገዛሁ ምን አለ እዚህ አካባቢ እንዲያው መስጅድ ቢገነባ ብናዋጣ ምናምን እላለሁ። ያው cash ያለው society ሙስሊሙ ነው ታውቃለህ። So መስጅድ አለ ማለት ቤትህ እጥፍ ነው የሚሄደው ዋጋው። So እንደው እዚህ መስጅድ አለ እንዴ ምናምን የሆነ ቦታ ልገዛ ሲሄድ ትንሽ ቦታ ምናምን ተፍ ተፍል ነበረ።
ስለሚንቀሳቀሱ ባለው በንግዱ ላይ ስላሉ
መስጅድ ካለ እንደምንም ብለህ ደም ተፍተህ በአካባቢ መስጅድ የሚሰራ ከሆነ ማስተባበር አለ። እኔ ኮሚቴ ሆኜ ሁለት መስጅድ ሲሰራ ኮሚቴ ነበርኩ። አንድ ባህር ዳር ቆጠጤና መስጅድ ሲሰራ ዋና አራጊ ፈጣሪ እንዴ በዚህ ስፋ ምናምን ቦታ ነበረኝ። እሱ ደህና ዋጋ ወጣልኝ ማለት ነው። ነው ገብቶሃል። በቃ እንደዛ ነው እያሰብክ location ታጠናለህ።
Location study
አሉ ሌሎች variable ኦችም እና መጡ ደሴ እየለማ ነው። I'm happy በመልማቱ። ግን እኔ ሌሎች በጀትም ቀነስ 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 ተደርጎ ይሄ ከተማ በጣም ዘመናዊ መሆን አለበት የሚል ነው አሁን እያሰብኩ ያለሁት። ገብቶሃል? ምናምን so ጠለምት ላይ የተፈናቀሉት ህዝብ ለህዝብ መስራት አለበት። የአማራ ህዝብ እንኳን ደህና መጣችሁ፣ ትናንት ስህተት ተፈጽሞ ነው የሄዳችሁት። ወንጀለኛም ከሆናችሁ እናንተ እናንተ ትጠየቀ። ከዛ ውጭ ግን ወይ ዘር የላችሁም፣ እስቲ ዘር እንስጣችሁ። በነገራችን ላይ የምትሰጥ አዎ ራሱ ህዝቡም የአማራ ክልል ህዝብም ጊዜ ባገነናቸው በወደቁ ግን ጊዜ ባገነናቸው ሰዎች መከራውን እያየ ነው የአማራ ህዝብ። ግን ዛሬ ምን ማድረግ አለ? ቢያንስ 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 የጎጃም አካባቢ ለጠለምት ተፈናቅለው ለመጡት 300 የእርሻ በሬ ሰጥቷል ማለት መስማት አለብን። ሰሜን ጎንደር ዘር ሰጥቷል። የክልሉ የግብርና ቢሮ ተፈናቅለው ለመጡት መቋቋሚያ የሚሆን ለጊዜው ትራክተር ሰጥቷል። መስማት አለብን። የችግር ጊዜ ነው። ያንን አድርገህ ነው ተፈናቃዩን የጠለምት ተፈናቃይ አይ ይሄ ደግሞ ሌላ ስትራቴጂ እየነገርኩህ አይ እኛ ሞታችንም ኑሯችንም አማራ ክልል ነው እንዲሉ ማድረግ ያለብህ እሱን ነው። አሊያ እድሜ ልክህን ነው የሚዋጋህ። የትውልድ ጥያቄ ያልኩ ለዛ እኔን ልትበድለኝ ትችላለህ ዛሬ ወይ እኔን ጠርገህ ማጥፋት ነው ዛሬ እኔን ብትገድለኝ በቃ እዚህ መንገድ ላይ ልሞት እችላለሁ። ልጅ ካለኝ አይታወቅም አይታወቅም። 100 ዓመት ሊፈጅ ይችላል።
ታሪክ አለ፣ ትውልድ አለ፣ ፈጣሪም አለ፣ እውነት ነው።
100 ዓመት ሊፈጅ ይችላል። ስለዚህ የጠለምትም አሁንም ሁመራ ተፈናቃዮች መምጣት አለባቸው። ተው እኔ ከዚህ በፊት ሰኔ 30 ሲባል ምንድን ነው 30 ነው ያልኩህ እኔ ቤቱን ይጠፋዋል እንደ አንድ ሰው። እኔ በአካባቢውም ስለነበርኩኝ ሲፈናቀል ሰው ሲሄደ ውሻዎች ምናምን የነበረባቸው ችግር ብታይ የሚበሉት አጠው በቃ ያለው ስንት ስንት ነገር አዋፍትም እኮ የሚበሉት ያስፈልጋል። ሰው ሰው እኮ ሲዘራ ነው የምታደርገው።
ይሄ ነው ለመናገር ይቆጫል፣ በጣም ይቆጫል። እኔ እዚህ ጋር ሁለቱ ነገሮች ማንሳት ያልኩት እኔ እናንተ ሞራል አለን ለመናገር፣ ምክንያቱም በየትኛውም በኢትዮጵያ ሰማይ ስር የሚፈጸሙ ኢፍትሐዊ ግፎችን እየጮህን ያለ ነው እንጂ አንዳንድ ጊዜ መነሻው የተለያዩ መነሻዎች አላቸው። ከነ መነሻዎቹ እናነሳለን። በወለጋ አካባቢ የነበረውን ነገር እኔ ለምሳሌ ደብረ ብርሃን ሄደን እያለቀስኩ ነው ያን interview የሰራሁት ሰዎቹን ስናናገር የማይካድራው እንደዛው ጮኸናል። እንግዲህ የ TPLF ሰዎች የፈጸሙትን ነገር ያንን ባወገዝክበት ሁኔታ ወልቃይት ላይ የተፈጸመው ብዙ ብዙ ነውሮች፣ ብዙ ጉዳዮች ስለነበሩ አሁን ያን ነገር የመመለሱ ጉዳይ ነው እየሆነ ያለው። እኔ የገረመኝ አሁን ወልቃይት ብረሳሽ ቀኜ ትርሳኝ ይሉ የነበሩ እነ ወልቃይት ቀኜ ትርሳኝ በደንብ በተደራጀ ሁኔታ ተሰርቶበት ክልሉን በዚህ ደረጃ በክላሽ ይዞ የሚገላበጥ ኃይል አደራጅቶ በፍጹም ኮሽታ የማይሰማ። እኔ አሁን እነዚህ ምስኪን ሰዎች ኢትዮጵያውያን በቦታቸው ላይ መሬታቸው የራሳቸው የሆነ ነገር ነው የምከራከረው። እኔ ነኝ ጠፍጥፌ የሰራሁት መሬትን የሚል ሰው እስካልመጣ ድረስ በየትኛው ሚኒሶታ ላይ ቀብረር ብለህ እየኖርክ ከወለጋ ውጡ ከአርሲ ውጡ ከምናምን የሚል ንክ ዲሲ ላይ ተቀምጦ
አይ እኔ አሁን በቀለ ገርባ remember በቀለ ገርባ በኦሮሞኛ ጠይቋቸው ሱቅ ሄዳችሁ በኦሮሞኛ ካልመለሱ አትግዙ አለ። እንዴት ነው አሁን እዛ በኦሮሞኛ?
እኔ በእውነት እኔ መቼ የጋሽ በቀለ ነገር ከተነሳ ምን እንደተፈጠረ ሁላ ሊገባኝ አልቻለም። ምን ሊሆን ሳለ ሽው የሚልበት ነገር ኖሮ ካልሆነ እንግዲህ ምናልባት ስለ ጀኔራል ተፈራ አንስተናል ባለፈው እስር ቤት አብረን ስለ ጋሽ በቄም እንግዲህ አብሮኝ ነበረ። በእስር ቤት ቆይታ አሉታዊ ነገሮች እንኳን እንዳይነሱ ለምሳሌ አማርኛ ተናጋሪዎቹ ላይ
ተወዳጅ ነው እኮ። በአማራ በኩል ባሉት በተፈቱት በጣም ነው የሚያመሰግኑ።
ምክንያቱም ደግሞ ከልቡ ነበረ። ለምሳሌ አማርኛ ተናጋሪ፣ እኔ አማርኛ ተናጋሪ አፋን ኦሮሞ ተናጋሪ ነው የምለው፣ ምክንያቱም የተማርከው ቋንቋ ነው እንጂ ምንነትና ማንነትን አይደለም ብዬ አምናለሁ። እና የማይገባ ነገሮች ሲደረጉ አንድ ጊዜ ሆኖ ልንገር፣ ለምሳሌ አንስቻት ወደ ቀጣይ አጀንዳ እንሂድ። ጋሽ በቄ ሊከታተለው ይችላል። ወጥቶ የሆነውን ነካ ያደረገውን የሆነ ሰዓት ላይ በአፋን ኦሮሞ ቁጠሩ ምናምን የሚባል፣ ያውም ደግሞ ቋንቋ አስተማሪም የነበረ ሰው፣ እኔ እኮ ግራ እኮ ነው የሚገባኝ እኮ ምንድን ነው እሱ ምን አጭሶ ነው የዛን ጊዜ የሚያሰኝህ ነገር ነው። ግን እሱ ትክክለኛው የበቄ መግለጫ መሆኑን በጣም ነው የምጠራጠረው። ምን ነካ አደረገው አየህ፣ ያ እንግዲህ ጎረምሳውም አብሮት ነበረ። እሱም ዥው ያደረገው ይመስለኛል። ወያኔዎቹም እንግዲህ ምን በኩንታል ብር ሰጥተውት እንደው አላቅም። ወጥቼ እንደው ስራዬን ባገኘው የሚል ሰውዬ የ7 ሚሊዮን ብር መኪና መግዛት አላቅም። ምን አሁን የግለሰብ ጉዳይ ለማድረግ አይደለም፣ ግን እስር ቤት ያጋጠመን አንዱ ነገር ምንድን ነው? አንደኛው አታዳምጡም አይነት ነገር ይላል አንዱ ጎረምሳ ቢጤ ማለት ነው። በአማርኛ ፕሮግራም የተከታተሉ ላዳምጥበት እንጂ ዝጉልኝ ምናምን ብሎ ጋሽ በቀለ አልቅሶ እንዴት እንዴት ላለ ሁላችንንም የጭቆና ስርዓት ነው እዚህ ያደረገ መብታችሁ አይደለም ወይ ምናምን ብሎ ከዛ ቀን ጀምሮ ደንግጠው፣ ምክንያቱም የሚከበር ሰው ነው እሱ፣ ሽጉጥ አመጣ ልልህ ፈልጌ ነው። እና ይሄ እንግዲህ አንዳንዴ ደግሞ አርጅተን እንደ ህፃን ሲያደርገንም በጣም አስቸጋሪ ነው። ምን ጎረምሶች አሁን በብሔርተኝነት ቢቃብዡ ምናምን ሳይንሱ ስለማያውቁ እኔ እናንተ አሁን የሆነ መንደር ውስጥ ገብተን የሆነ መንደር የቋንቋ ከረጢት ውስጥ ምናምን ገብተን ብንል ትክክል አይደለም። ገንዘብ ለመሰብሰብ ተብሎ ምናምን ብር ነው እኮ ህዝቡን ያጠፋው ምናምን ያለ። Anyway ይሄ ነው እንግዲህ ወደ ፓርላማ ጉዳዮች
ወደ ቀጣዩ ሳታልፍ አንዲት basic እኔ 11ኛ ክፍል ሆነን የሚያዳምጡን ወዳጆች ይኖራሉና ከወለጋ ተፈናቅለው ነው ተብለው ጎጃሜዎች መጡ። ስቴዲየም ሄድን። በምን እንግባባ ውቤ? መግባባት አንችልም። የሚናገሩት ኦሮሞኛ ነው። ምንም እና እናያቸዋለን፣ ያዩናል።
ስማቸውም እኮ ጫላና ገመቹ ነው።
ልነግርህ። ከዛ እኔ በጣም still የሚገርመኝ ለካ አጥንታቸው ተቆጥሮ ነው የተባረሩት። አጥንታቸው ተቆጥሮ ተባረው የሚያወሩት ኦሮሞኛ ነው እነሱ። They don't have any relationship with the Amharas, with ጎጃሜስ እዛ ባለው ያዩናል፣ እናያቸዋለን። እና ይሄ ማፈሪያ አይደለም? ይሄ የታሪክ ጥቁር ነጥብ አይደለም? ያ ነው ማለት የራስህን ወገን የራስህን ደግሞ ሞፈር ይዞ ቀንበር ተሸክሞ አሁን የገበሬስ ኑሮ የሚቀናበት ነው። ወለጋ አረሰ፣ አረሴ አረሰ፣ በቃ እያረሰ ነው። ደን ከጨፈጨፈ፣ ወንጀል ከፈጸመ ማንነት ላይ እሱንስ በህግ ልጠይቀው ይገባል እንጂ ተነስ ምናምን ብለህ በቃ እሱ ከዛ ደብረ ብርሃን እዚህ የምታውቀው ነው። ደብረ ብርሃን መጥተው ወጥተው ደብረ ብርሃን ቦታ ሰጠዋቸው እንዲያርሱ እንዲያጭዱ ዕለታዊ ስራ እንዲሰራ ይፈልጋል።
ደብረ ብርሃን የመጡትን once more ለመናገር ያክል እገታ ነው የተፈጸመባት። እኔ ሄጄ እንዳልኩህም አንዳንድ ጊዜ እኮ ይቆጭሃል እኮ 43 ዓመት የኖረ ሰው ልጆቻቸው እኮ አፋን ኦሮሞ መናገር ብቻ እኮ አይደለም እኮ አማርኛ አፋን ኦሮሞ መናገር ብቻ ሳይሆን አንዳንዶቹ ስማቸው ገመቹ ጫላ የሆነ እያልኩ ነው ያለሁት። ብቻም አይደለም፣ እንደ ህዝብ እኮ ምናልባት ወለጋን ታውቀው እንደ አላውቅም፣ የአራቱን ዞኖች መንደሮች ሳይቀሩ ነው የማውቀው። እና ያ ትልቅ ህዝብ ነው። የደም መሬት የምትለው አለ። ማን የደም መሬት ያደረገው? ነጥሎ መምታት ነው። ይሄና ይሄ የክፋት ሴሉን ይሄን ነገር ያቀናጀው mastermind ካለየኸው
እኔ አሁንም ቅድም አስቀድሜ እንዳልኩህ አማራ ክልል ማድረግ አለበት እንዳልኩህ I know ተፈናቃዮች ይሂዱ ወደ ቀያቸው ተብሎ እንቅስቃሴ ሲደረግ አይቻልም ብሎ ይጮኻሉ። አይቻልም። ከዛ እንዲያውም የሄዱትን ምን አሉ? ውሃ የሚቀዱ በሚኒሻ ታጅበው ነው ምናምን፣ ደህንነታቸው መከራ ነው ምናምን አሉ። እዛ ውስጥ ደግሞ እንትኖች አሉ። እኔ በነገራችን ላይ በተፈናቃዮች ደረጃ እኔ ቢያንስ Senior ነኝ፣ እኔ ልምድ አለኝ።
መጠበቅም አለባቸው።
ከበሎይ ጅጋንፎ የሚባል ከቤኒሻንጉል ተፈናቅለው ጎጃሚዎች ቀውጤ በሆነ ሰዓት ማንም መሄድ አልፈልግም ብሎ እኔ በቃ ልሙት ብዬ ሄጄ አይቼዋለሁ። ህዝቡ ከዛ ከተፈናቃዮች ውስጥ ሴረኞች አሉ። ለምሳሌ ቤቱን ሽጦ የነበረ፣ መሬቱን ሽጦ ትንሽ ወደ ንግድ ለመግባት ብሎ ከዛ እዚህ ካሉት ከዚህ ከነገረኛው ከኋላ ቀሩ ከጽንፈኛው ጋር አብሮ ተባብሮ መሬት እዚህ ይሰጠን ምናምን የሚል ሌላ ሊነግድ የሚፈልግ አለ። መሪ ይሆናል እሱ ነጥለህ። ከዛ መጨረሻ ላይ ጊዮርጊስ ቤተክርስቲያን ውይይት ተደረገ። እኔ ግልጹን ተናገርኩኝ። የደረሰብኝ ውርጅብኝ ውርጅብኝ አይምሰልህ። እኔ መቼም ግንባሬም ሆኖ መሰለኝ ለመሞት አብሬ የሄድኩ ሰው እና አሁንም የወለጋ አባቶች፣ የወለጋ የኦሮሞ አባቶች፣ የተከበሩ አባቶች አሉ። ይህም ፕሮግራማችንን የሚሰሙ ለአንድ የሚሆን ለመጨረሻ ጊዜ ጥረት ያስፈልጋል። መቼም መሪነት ከህዝብ ነው፣ መልሰህ ለህዝብ ነው፣ አሁንም ከህዝብ ነው። እባካችሁ እንደዚህ እንደዚህ ያለ የዘር ወቅት አይለፍባችሁ ኑ ብለህ የተፈናቀሉትን ጥሪ ማድረግ መውሰድ ያስፈልጋል።
አንድ ነገር ግን ልንገርህ፣ ምን አቅም አለውና አንድ ነገር ልንገርህ፣ በኦሮሞ ህዝብ ላይ የደረሰውን መከራ ብነግርህ አሁን ባለፉት 4 ዓመታት የኦሮሞ ህዝብ ተረኛ ነው። በምን ብትለኝ በመከራ። ይሄ ግርግሩ ሳይቆነጠጥ ያደገው ሁሉም እኩል ይሁን ሲባል ለአራት ድርጅቶች የሚያጨማልቁትን ኢህአዴግ የሚባል በወያኔ የሚመራ ድርጅት ሁሉም አፋሩን ባለቤት የሆነበት፣ ቤኒሻንጉሉም ባለቤት የሆነበት፣ ጋምቤላውን ባለቤት የሆነበት፣ ሁሉም የተሰባሰበበትን ተረኛ የሚል ነጥሎ አፋን ኦሮሞ ተናጋሪው ማለት ነው። ክቡር ጠቅላይ ሚኒስትሩ እንዳሉት ኦሮሞ ጠልነት ነፍስ ውስጥ የገባ ይሄ በሆነበት ሁኔታ የሆነ ጉዳይ ነው እንጂ ተፈናቃዮችን በተመለከተ ምን አቅም አለው የሚለውን ልገልጽልህ የፈለግኩት ምንድን ነው፣ በሁሉም ቦታዎች ላይ ሸዋ ሂድ፣ መጀመሪያ እንዳልሆነ የተደረገው እኮ ኦሮሞ ይሄ ጫካ ውስጥ ያለው ሸኔ የምትለው የኦሮሞ ነጻነት ሰራዊት በሚል ራሱን የሚጠራ ነገር
መከራ እያዩ ነው። ሱሉልታ ነው ያለው። በአብዛኛው እዚህ ተጠግቶ ነው የሚኖረው።
በዋነኛነት እንግዲህ እዚህ ሸኔ ምናምን የሚባለው ውስጥም 20-30% የሚሆነው ነው አፋን ኦሮሞ ተናጋሪ። ሌላው ይታወቃል ማን እንደሆነ አይገለጽም፣ ይሽኮረመሙበታል ብዙዎችም በሚዲያ ላይ። ግን ይሄ የሚሆን ምን መጀመሪያ የተፈለገው ነገር ህዝቡን ያደከሙት። ወለጋ አሁን ያነሳውን ነገር ልንገርህ፣ ህዝቡ አቅም አጣ። አቅም እንዲያጣ ነው የተደረገው።
መናገር እንዳትችል
በሙሉ እና ትንሽ ሀብት ያለው በሙሉ ለቆ እኮ አሁን ቡራዩና እዚህ መዲናችን አዲስ አበባ ነው ያለው። በሁሉም ቦታ እንደዛ ነው የተደረገው። እንኳን ኑና ሊል ራሱ ራሱን መከላከል አልቻለም፣ ማረስ አልቻለም። ጅማ ስትሄድ ቡናውን ማምረት አልቻለም። አሁን እንግዲህ የምልህ ክብር ለሀገር መከላከያ ሰራዊትና ለኢትዮጵያ ሕዝብ እንቅስቃሴዎች፣ ጥረቶች ተደርጓል እና ህዝቡ ማለት አለ ህዝቡ እኮማ እውነት ለመናገር መሬትም እንደውም ትርፍ መሬት የሰጠ ማዳበሪያም እንትን እያለ ያለውን ነገር የኖረ ነው።
መጀመሪያም አላፈናቀለውም።
እኔ ወለጋን እንዳልኩ በመንደር ሳይቀር ነው የማውቀው እኮ፣ በዞኑ ደረጃ እኮ አይደለም እኮ። የሚገርም ህዝብ ነው እኮ። ህዝብ ነው ክላሽ ይዞ የሚገላበት ሽጉጥ የሚታጠቅ ምናምን አይደለም እኮ። ፕሮቴስታንቱም ጎፍታ ክርስቶስ ብሎ የሚኖር፣ ኦርቶዶክሱም እንደዛ፣ ሙስሊም የሚገርም እኮ ምስኪን ህዝብ እኮ ነው። ይሄ ነገር እኮ የሆነው እኛም ማንኖር ከሆነ ኢትዮጵያ አትኖር የሚል የነበረው የሰራው ስራ ስለነበረ የሚል የሆነ መንደር ልጆች ናቸው እኮ ተሰባስበው empower አድርጓቸው የአካባቢያቸውን ልጆች ምናምን አድርገው እነዚህ ልጆች አፋን ኦሮሞ ይናገራሉ። Almost 40 ዓመት 50 ዓመት እንትን ብሏል። በተጠና ሁኔታ በስለላ መዋቅር ውስጥ ከተዋቸው ምናምን ብለው ልክ TPLF መነቃነቅ ሲጀምር ስራውን ጀምሩ ተባሉ። በሱዳን በኩል መሳሪያ ይገባላቸዋል፣ በሶማሊያ በኩል ይገባላቸዋል፣ በተለያዩ ቦታዎች ይገባል። እዚህ ደራሼና ኮንሶ አካባቢ የነበረው ስንት የደቡብ ፖሊስ ሲመቱ ከደራሾቹ ጋር በመሆን መኮንኖቹ ነበር፣ የ TPLF መኮንኖች ነበሩ ከእስር ቤት እንዲወጡ ተደርገው ያተረማመሱን እኮ እነሱ ናቸው። ግድ የለም አሁን ያለፈው አልፎ ወደ አዲስ ምዕራፍ እየተገባ ከፕሪቶሪያው በኋላ እንግዲህ በጎ ነገሮች አሉ። ይህን ማሳደግ ያስፈልጋል። ይህን በደንብ ተንከባክቦ ከፍ ማድረግ ያስፈልጋል። የኢትዮጵያ ልጆች ግን በተቻለ መጠን ሁሉም ሰለባዎች ናቸው ልል ፈልጌ ግን መዋሸት የማያስፈልገው ነገር፣ መታለፍ የሌለበት ነገር በወለጋም በለው በቤኒሻንጉልም በለው በሌላም ቦታ የኢትዮጵያ ልጆች አማርኛ ተናጋሪ በመሆናቸው ብቻ አጥንታቸው ተቆጥሮ እንዳልኩ በተለየ ሁኔታ ጉዳት ደርሶባቸዋል። ሌላውም ጉዳት ደርሶበታል በዛው ልክ። በተለይ ደግሞ ሁለቱ ጥጋበኛ አማርኛ ተናጋሪና አፋን ኦሮሞ ተናጋሪው ጥጋበኛው ገዳይ ቡድን፣ አፋን ኦሮሞ ተናጋሪው አማርኛ ተናጋሪዎችን ሄዶ ይተነኩሳል፣ ይገላል ይላል። አማርኛ ተናጋሪው ደግሞ አፋን ኦሮሞ ተናጋሪዎችን ብዙ መከራ አድርሷል። እነዚህ ምንም አልሆኑም ልል ፈልጌ ነው። ባለሀብቱ ምንም አልሆኑም። Almost ወደ አርም ምናምን መጥቷል። ህዝቡ የተገደሉትን እኮ ተመልክተህ ከሆነ ምስላቸውን በፌስቡክም በምንም ሲለቀቅ ምስኪኖች እና ጫማ እንኳን የሌላቸው ሰዎች ገበያ ወጥተው ምናምን አይደለ ሀብት ታያለህ እዛ ጋር። ቢያንስ የተጋሩት እኮ ድህነትን ነው አብሮ የተጋሩት። ማረሻ እኮ የላቸው፣ ሁለት በሬ ያላቸው አልነበሩም እኮ ሲፈናቀሉ የነበሩት። እና ይሄንን ማስታወስ በጣም በጣም ያስፈልጋል። ሰየው ነው አሁን ይሄ ሰዎች ወደ ቦታቸው መመለሳቸው በጣም ትልቅ ነገር ነው። መስመር መያዝ አለበት እሱ በጣም
እንደ ትውልድ የትውልዱ አንዱ እሱን አድርጎ ሰከን እንዲል፣ ይሄ እንዲሆን ዋጋ ለከፈሉ የፖለቲካ አመራሮች ከላይ እስከታች ባሉት፣ በዋናነት ደግሞ ሌላው ገንዘብ ነው የሚከፍለው ገንዘብ፣ ሌላው መቼም ጊዜ ነው የሚያጣው፣ ወይ ሊደክም ይችላል፣ ወይ ሊያቅድ፣ ወይ ሊጨቃጨቅ ይችላል። መተኪያ የሌላትን ህይወቱን እየከፈለ በሁሉም ቦታ ማለት ጽንፈኞች የኢትዮጵያ ሕዝብ ልጅ ነው፣ የኢትዮጵያ ሕዝብ ሰራዊት ነው። ግን በዚህ ከጀርባው ይተኮስበታል፣ ከፊት ይተኮስበታል፣ በግራ ጎኑ በቀኝ ጎኑ አጥተው ነው እንጂ በላይም ሊተኩሱበት እንደሚፈልጉ ማሳያ አለ። እንግዲህ መቼም ዝም ብሎ ፍላጎት ነው እኮ እንትን አንቶ ነው መታን የሚለው እና ያን ሁሉ መከራ ያን ሁሉ ዋጋ እየከፈለ ሰላም በምድሪቱ እንዲሰፍን፣ ሰላም ለአራዊቱም ስለሚበጅ ለአዋፍቱም ስለሚበጅ ያንን ዋጋ ለከፈለው ለኢፌድሪ ለኢትዮጵያ ሀገር መከላከያ ሰራዊት በቁም ላሉት ክብር፣ ላለፉት ደግሞ መታሰቢያ ያስፈልጋቸዋል።
እኔ ወደፊት እንደውም አንዱ ባለፈው ቀጣዩ ጠቅላይ ሚኒስትር ሆናለሁ እያለኝ ተከታትለዋል ብዬ ተስፋ አደርጋለሁ። ጠቅላይ ሚኒስትር ስሆን የብሔር ፖለቲካን በህግ አግዳለሁ ምናምን ብሎ፣ እኔ መቼስ ጠቅላይ ሚኒስትር እንኳን ብሆን አልልም፣ ግን ወደፊት አንድም ተጽዕኖ የማደርግበት ነገር ምንድን ነው? የኢትዮጵያን መከላከያ ኃይል የሚዘክር ትልቅ ሐውልት አቆማለሁኝ። የምታስታውሳ ልክ አሁን አድዋ ሙዚየምን ተመልክተህ ከሆነ አየህ፣ አድዋ የካቲት 23 ላይ ስናከብር የዳግማዊ አጤ ምኒልክን ሐውልት ብቻ ነው የምትመለከተው። እዛ ጋር መሪው ናቸው እሳቸው፣ መታሰብ መቻል አለበት። ከዛ ውጪ ብዙ ሰው እንትን አይል። አሁን ምናልባት ሙዚየሙ መከፈቱ 120,000 የገበሬ ሰራዊትን ሐውልት ትመለከታለህ። በጣም ደስ ይላል። 45,000 ፈረሰኞች አሉ። ሙዚየሙን ተመልከተው። በዚህ አጋጣሚ የእነሱም የተሰራ አለ። የእቴጌ ጣይቱ ደግሞ መቀሌ ላይ ውሃውን ከትረው እንዳይሄድ አድርገው ለጣሊያኖች ያደረጉት እሱ ይታያል። እዛ ጋር ስትገባ ሲሰሩ የነበሩ፣ ስንቅ ሲያዘጋጁ የነበሩት ማን አሰባቸው? እነሱን ስንቅ የሚያዘጋጁት እኮ አልታወሱም ነበረ፣ ዝም ብሎ በትርክት ምናምን ምናምን ካልሆነ። አሁን ግን እዛ ውስጥ ላይ ታገኛለህ። ይህም ብቻ አይደለም። በጦርነት ወቅት የአንጥረኞች አሉ፣ የብረት የሚሰሩ ሰዎች፣ እነሱንስ ማን አስታወሳቸው? እነሱም እየሰሩ ነበር። በሙዚቃ የሚያበረታቱ፣ ሕክምና የሚሰጡ ምናምን። ምን ልልህ ፈልጌ ነው፣ መከላከያችንን በዛ ደረጃ የሚያነሳ
እቅድ አላቸው። የ cemetery የመቃብር ቦታ
ሁል ጊዜ የምልህ የሰማዕታት ሐውልት እየተባለ ሰማዕታት መዘከር አለባቸው፣ ምንም ጥያቄ የለውም። በኢትዮጵያ ሰማይ ስር ብዙ ቦታ ብትሄድ ሰዎች የተጎዱበት ነገር የሚያስታውስ ነገር ነው ያለው። ጀግኖች የኢትዮጵያን የሀገር መከላከያ ሰራዊት አባል የሚዘክር ነገር ደግሞ ማድረግ አለብን ለማለት ነው። እንደው በመጨረሻ ላይ the last but not the least ይላሉ ፈረንጆቹ። የመጨረሻው ግን የመጨረሻው ትንሽ ነገር ለማለት አለ። ወደ ዋናው አጀንዳም እንግባ ብዬ ነው። ዛሬ እንግዲህ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ማብራሪያ አቅርበዋል። ዋናው የዛሬ እንትን ሰኔ 30 ይደርስ አይደለ እንግዲህ ለ2 ወር እረፍት ላይ ነው የሚሆነው። በአንዳንድ ሁኔታዎች ተመልሶ ሊመጣ ይችላል። የሚመለስባቸው አሰራሮች ይኖራሉ። ወደ መረጣቸው ህዝብ ነው የሚሄዱት። ለእረፍት አይመስለኝም። አሁን የሚታረፍበት ወቅትም አይደለም እውነት ለመናገር ይሄዳሉ። የተለያዩ ነገሮች ተነስተዋል። አንደኛው ነገር ረቂቁ ማጽደቅ ነው። የ2017ን ረቂቅ የማጽደቅ ነገር አለ። ግን ብዙ ነገሮች ተነስተዋል። እንዲሁ ነካ ነካ ለማድረግ የፕሪቶሪያ ሰላም ስምምነት አፈጻጸም ጉዳይ ተነስቷል። የነበርንበት የዕዳ ቀንበር ምናምን በሚል የገለጹት እንደውም ከባድ ነው አይደል? አሁን 17% አካባቢ ነው የሚል አይቻለው። የቀይ ባህር ቀጠና ችግር እንግዲህ ጠቅላይ ሚኒስትሩ ምላሽ የሰጡባቸው ጉዳዮች ናቸው። ባለፉት 11 ወራት የተሰበሰበው ገቢ እንግዲህ የሚሰበሰብባቸው መንገዶች ይታወቃሉ። ከገቢ የሚገኘው ገቢና ወጫችንም እንግዲህ deficit አይደለም የሚባለው፣ አንተ ትሄድበታለህ በዚህ ጉዳይ፣ በቁጥር ጉዳይ ላይ እኔ ብዙ እንትን ላልል እችላለሁኝ። አንተ ከሙያም አኳያ ያስተምርህበታልና 466 ቢሊዮን ብር ነው የተሰበሰበው፣ 716 ቢሊዮን ብር ወጪ ሆኗል ብሏል። ከባለፈው አንጻር ጥሩ ነው። በወጪና በገቢ መካከል ያለው ክፍተቱ ምንድን ነው የሚባለው? በገቢ deficit ኡ ማለት ነው። Deficit ኡ አሁን ጥሩ ተሻሽሏል ለማለት ያክል ነው። ብዙ ብዙ ነገር ተነስቷል። በተለይ ደግሞ ከሰላም ጋር የፖለቲካና የሰላም ጉዳዮችም እንደዚሁ ተነስቷል። እኔ አንድ የህዝብ ተወካዮች ምክር ቤት ያነሱትን ነገር እዚሁ ላይ አያይዤ ማንሳትም እፈልግ ሁለት ሁለት ያነሱ፣ አንደኛው እንደው እርቅ በሰላም እንዲገቡ የሚደረግበትን አማራጭ ምናምን ያለው አንድ የህዝብ ተወካዮች ምክር ቤት አባል አይቻለሁ ማለታቸው መቼስ ብዙ መጥፎ አይደለም፣ ጥሩ ነው። አንድ የህዝብ ተወካዮች ምክር ቤት አባል በዚህ ወቅት ሁል ጊዜ ስለ ሰላም መጠራት አለበት የሚለውን ነገር ካላነሳ ምን ሊያነሳ ይችላል? ግን በየቀኑ እየተደረገ ነው ያለው። በየቀኑ ሳይሆን በየሰከንዱ ሁሉ ይመስላል አንዳንድ ጊዜ የሰላም ጥሪዎቹ። Other side ግን ያለው ነገር ደግሞ ታያለህ። ድርድር ሲባል ምን ሲደረግ እንደውም እኮ በጣም በሚገርም ሁኔታ ወዳጄ፣ የቀድሞ ወዳጄ ያሰግድ ደራሲው ማለት ነው። አሁን የሸዋ ፋኖ ነው የሚባለው፣ ከኦሮሞ ህዝብ ጋር እንደራደራለን ምናምን ሲል እንዴ ከኦሮሞ ህዝብ ጋር ነው የተጣሉት የሚል ነገር ሁላ እንደ ከዚህ ከእንትን ጋር ከብልጽግና ጋር አይደለም የምንጣላ፣ ከሆነም መሆን ካለበትም ከኦሮሞ ህዝብ ጋር እንደራደራለን የሚል አይነት ነገር አንስቶ እንደው ምን እያሉ ነው ያሉት የሚል ነገርም ፈጥሮብኛል። ግድ የለም፣ እኔ ግለሰቦችን 9 ቦታ የተከፋፈለ የፋኖ እንትን ስለሆነ ዘጠኙንም ስጠራ አልውልም። እንደ አጠቃላይ የሚናገሯቸው ነገሮች ግን ትንሽ ከበድ ይላል። ኢትዮጵያን ያስተዋሏት አይመስለኝም። አጠቃላይ የፖለቲካ ማኒፌስቶ ኖሯቸው ያን ማኒፌስቶ ለማስፈጸም አይደለም እየተንቀሳቀሱ ያሉት። በዋነኛነት እየጎዱት ያሉት ይህ ያሉበትን አካባቢ ሸዋ ስትሄድ አሰግድና መከታው የሚባለው ይዋጋል። ወደ አንተ desk አካባቢ ወደ ጎጃም ስትሄድ ደግሞ እንግዲህ የግንባሩ የህዝባዊ ግንባሩና ጎጃም ፋኖ የሚባለው እንደዚህ ሲቆራቆሱ ታያለህ። Anyway እሰየው ለማለት አይደለም ይሄን ያነሳሁት፣ መሆን የለበትም። በቁርቁስ መሀል እኮ ህይወት ነው የሚጠፋው፣ አየሩም ይበከላል፣ አዋፍቱም ይደነግጣሉና ይሄንን አንስተዋል። አንደኛው የህዝብ ተወካዮች ምክር ቤት። ሁለተኛው እንግዲህ አቶ አበባው ደሳለው ያነሷቸው ነገሮች አሉ። እኒህ የህዝብ ተወካዮች ምክር ቤት አባል ባለፈው ጎጃም ውስጥ የት ቦታ ነው በነበረ ጅጋ ላይ፣ አዎ ጅጋ ላይ በነበረ ዛሬም አንስተውታል እና ስለ ጅምላ ጉዳት አንስተዋል። ለኢትዮ ሚዲያ ፎረም በሰጡት ቃለ ምልልስ ላይ ያሉት ምንድን ነው? መከላከያ በቤንዚን አርከፍክፌ ላቃጥልህ በጥይት ልግደልህ እያለ ነው የገደለው የሚል ነገር አንስተው ነበረ። ፓርላማው ወይም ደግሞ መንግስት ያስፈጻሚው እንደዚህ ተብሎ ከሆነ ባለፈውም ያልነው ምንድን ነው? በቤንዚን አርከፍክፌ ላቃጥለው ወይስ በጥይት የሚል ያለ ወታደር ካለ ደግሞ ምልህ የሄደው ቡድኑ እንደዛ ካለ መጠየቅ ነው ያለበት። የሰው ልጅ ቀርቶ ማንም እንደዛ አይደረግም።
ይታወቃል። ሰራዊቱ የትኛው እዝ የትኛው እንትን እንደሆነ፣ ያቺ በዛ ቀን ኦፕሬሽን ላይ የተነቃነቀችዋ የትኛዋ ክፍለ ጦር ምንድን ነው unit ቷ አህዷ የቷ እንደሆነች ስለሚታወቅ መጣራት አለበት።
እንደዛም ብለው ነበርና በወቅቱ እኛ የሚያነሳ ነው ነገር እሳቸው እንደዛ ብለው በጣም አስደንጋጭና ጸያፍ የሆነ ነገር ስለሆነ ማለት የሰው ልጅ ራስ አርከፍክፌ ላቃጥልህ በጥይት ላቃጥልህ እና ምንም አልሰማንም። ከዛ በኋላ እንደ መቀበል የሚቆጠራል አንዳንድ ጊዜ፣ ምክንያቱም የህዝብ ተወካዮች ምክር ቤት አባል ሲሆን አንድ Facebooker እንደዛ ቢጽፈው ንቀት ተዋል። ከኋላው ግን 100,000 ህዝብ የወከለው ሰው እንደዛ ሲናገር ወይ ማስተባበያ መስጠት መቻል አለበት፣ ወይ ደግሞ ትክክል ከሆነ እነዛ ሰዎች መጠየቅ መቻል አለባቸው። ይህ በእንዲህ እንዳለ ዛሬ ባነሱት ሁኔታ ላይ እንግዲህ በእስር ላይ ያሉትን አንስተዋል። እነ ክርስቲያን ታደለን አንስተዋል። ሌሎችንም አንስተዋል። አቶ ዮሐንስ ቧያለውን አንስተዋል። ሌሎችንም አንስተዋል። የደረሱትንም ጉዳት ደርሰዋል ያሉትን የኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ የውጭ የሰብአዊ መብት ተቋማት ሰጡ ያሏቸውን መግለጫዎች አንስተዋል። በአንድ በኩል ይሄንን እንያዝና በሌላ በኩል እኔ ሁልጊዜ አንድ ነገር እመለከታለሁኝ። አንድ ዝንጀሮ ከዝንጀሮ መንጋ ኋላ ይሄዳል። ሲመለከት መቀመጫቸው በሙሉ የተጠበሰ ነው እና አያየና ይህ ሁሉ ጠባሳ በምን የተነሳ ነው? የራሱን አላየው። ይሄ መከራ እየደረሰ ያለው በምን የተነሳ ነው? መንገዶች በሙሉ የተዘጋጉት በመላው ብዙ ቦታዎች ላይ የሕክምና ተቋማት መከራ ይደረሰባቸዋል። አምቡላንሶች ሳይቀሩ ህዝቡ እየተዘረፈ ያለው፣ ብር አምጣ እየተባለ ያለው፣ እናቶች ወደ ሆስፒታል መሄድ ያቃታቸው መነሻው ምንድን ነው? መንግስት አላደርግም ስላለ ነው ወይስ በሰላማዊ በህጋዊ የፖለቲካ መስመር ህዝቡን አሳምነ ትችላለህ እኮ አይደል? ሀሳብ ካለ ህዝቡን አሳምነ ምን ብለህ ምን ብለህ ሁሉንም ነገር ማድረግ ሲቻል ጠመንጃ ይዤ በመገላበጥ ቀይረዋለሁ ብለህ የተነሳውን አንድም ቦታ ላይ አያነሱም እነዚህ ሰዎች አንድም ቦታ ላይ። እና እሰየው ነው በርታ የማለት ነገር ነው። በሌላ አባባል የሆነው ብቻ ካነሳ እና ምን አየህ እዚህ ጋር? እንደው ቢያንስ ህዝብ ተወካዮች ምክር ቤት ላይ ስትቀመጥ ለህሊና ለመረጠ ህዝብና ለህገ መንግስቱ ይላል። ህሊና ምንም አይልህም ማለት እዛ ጋ ያሉ ሰዎች ህሊናቸው ምንም አይልም። እዛ ጋ ያለው ቡድን የሚያደርጋቸውን ነገሮች እና ምን ተከታተልክ? እንደው ከዚህ ላይ ምን ያስተዋልከው ነገር አለ?
I think እኔ
ዳግማዊ ክርስቲያን ታደለ የሚል እንደውም ወዲያው ዩቲዩብ ላይ መለጠፍ ጀመረ።
አዎ፣ እና እንግዲህ ማሰሪያውን አንተ ተናገርከው፣ ምን ልጨምር? አንድ የህዝብ ተወካዮች ምክር ቤት አባል ተጠሪነቱ ወይንም Focus የሚያደርገው ለወከለው ህዝብ ይሄ ልማት ጎደለበት፣ ይሄ መሰረተ ልማት፣ ሰብአዊ መብት ጥሰት ከደረሰበት መናገር መቻል አለበት ብዬ አምናለሁ ለህዝቡ። ሁለተኛው ለህገ መንግስቱና ለህገ መንግስታዊ አሰራሮች፣ ለደንቦች፣ በህገ መንግስቱ ለተደራጁ ተቋማት ጭምር ማለት ነው። ሌላ ነገር አይደለም። ህገ መንግስቱ ሲባል ኮንትራት ነው፣ social contract ነው። እኛ ሀገር ላይ ምናልባት የመጣ የሄደው ነው ህገ መንግስት የሚጽፈው። Only አሁን ነው፣ አሁን ባለንበት ስርዓት ነው እስካሁን ህገ መንግስት ይሄን ከዛሬ ጀምሮ ትተነዋል፣ this our new constitution ብሎ ያልተጫነ አሁን ነው እንጂ ንጉሱም መጀመሪያ ላይ የ League of Nation አባል መሆን ህገ መንግስት ያስፈልጋል ስለተባሉ ወደን ፈቅደን ሰጠናችሁ ነው ያሉ አይደለ? ወደን ፈቅደን ሰጠናችሁ አሉ። በኋላ ደርግም መጨረሻ ላይ የኢፌዴሪ ህገ መንግስት አጽድቆ ነበረ። ኢህአዴግ መጣ። ያው ውይይት ምናምን ምናምን ተደርጓል ትባላለህ። ምንም ችግር የለውም። ከዛ አሁንም ልሂቃኑ ሰብሰብ ብሎ ምን አይነት ህገ መንግስት እንጻፍ፣ ይሄ እንደዚህ ይስተካከል ምናምን ምናምን አንልም። ሁሉንም ቅድም እንዳልኩ መንገዱ ሲቆፈር ትቃወማለህ፣ ሲሰራ ትቃወማለህ፣ ሲጠናቀቅ ትቃወማለህ። ግን መጨረሻ ላይ ፎቶ፣ በነገራችን ላይ አሁን እኔ ይህንን የሚቃወሙ ወዳጆች አሉኝ እኮ፣ diverse ነው፣ diverse view ካለው ወዳጆች ጋር ነው እና አሁን አይ ጥሩ ነው ይለሃል። ልብ ያመሰግናል። ዋናው ደግሞ ልብ ያመሰግናል። ዛሬውኑ ምስጋና የምትፈልግ ከሆነ በነገራችን ላይ ፖለቲከኛ አይደለህም፣ ርካሽ ነህ። ምስጋና አስቀድሜ ለማንኛውም ኃላፊ ወደ አንተ ጥያቄ ቀጥታ እመጣለሁ። መዝረፍ የለብህም፣ መስረቅ የለብህም። የት ልትወስደው ነው ሰርቀህ? እና ስትሰራም ሰፋፊ መናፈሻ፣ መንገደኞች፣ እግረኞች፣ አረጋውያንን ታሳቢ አድርገህ መስራት አለብህ። ነገ አረጋዊ ትሆናለህ። እና ብዙ ጊዜ አንተ ቃሊቲ ነው ማረሚያ ቤት የነበርከው ረዥም ጊዜ እና እኔ hard evidence አላየሁም፣ ግን የእስረኞችን የስዊድን መንግስት ልስራው ብሎ ነበር ይባላል ቃሊቲን። የኃይለ ሥላሴ እስረኞች አሉ ልስራው ምናምን ሲል እነዚህ አድሃሪዎች ህዝብ ሲመዘብሩ የኖሩ ይሄ ራሱ
ቃሊቲን ሳይሆን እንትንም መሰለኝ የዓለም በቃ የሚባል የነበረው አፍሪካ አንድነት ድርጅት።
Okay, anyways፣ ከዛ እንዲያውም ይሄም ሲበዛባቸው ነው አሉ ምናምን ይባላል። ከዛ የስዊድን መንግስት ደግሞ ያው መናፈሻ ያለው፣ walkway ያለው፣ ቅርጫት ኳስ ምናምን everything ልክ በፊልም የምናያቸው ምናምን የመሰሉ ልስራ ሲል ዞር በል ተባለ። መጨረሻ እነሱ ገቡበት። ምንም መጀመሪያ ጥሩ አድርገህ ብትሰራው የሚጠቅምህ ለአንተ ነበር እኮ። በኋላ መዋኛ ገንዳ እየዋኘህ ምናምን ትኖራለህ። እና ለአረጋውያን ስትሰራ ምናምን ነገ እንደምትጓዝበት፣ ነገ እድር ገብተህ እንደምትኖር ይህን አስበህ መስራት ይጠበቃል። ወደ አነሳኸው ነገር ጭብጨባ ነው። በነገራችን ላይ ብዙዎቹ የማውቃቸው ሰዎች አሉ። ገና መጀመሪያ ንግግሩን የሚያቀርቡት ንግግር ለአክቲቪስቶች ይላካል እና ጭብጨባ፣ celebrity፣ ህሊና የሚባለው የለም። አይ ህሊና ማለት እሱ ነው። አለፈ። እድል ነው። በነገራችን ሶስተኛ ዓመት ነው። ቅድም አሁን የቀረ ስንት ዓመት ነው?
2።
2 years only። ልትመረጥ ትችላለህ፣ ፈጣሪ ረድቶህ ላትመረጥም ትችላለህ። ምን አደረግኩ፣ ምን የፖሊሲ alternate አማራጭ አቀረብኩኝ ብለህ ይሄ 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 ቢደረግ አስቀድሞ እና ጭብጨባ መሻት፣ ጀግናው ምናምን ምናምን የሚባል ነገር፣ በትጥቅ ትግል የምትንቀሳቀሱ ህዝባችሁን ዋጋ እያስከፈላችሁ ነውና ወደ ሰላም አማራጭ ውረዱ። ወደ የሰላም የቀረበውን የሰላም አማራጭ ተቀበሉ። መንግስትም ለይስሙላ ሳይሆን ያቀረበውን የሰላም አማራጭ ለመተግበር ቁርጠኛ ይሁን ብሎ ቢናገር ነው ከሰዓት ፎቶ ይዘቀዘቃል። ባንዳ ትባላለህ። ደፍረ ባንዳ ስም ይጠፋል። ይህን ካረክስ ጀግናው በፎቶ art ይሰራልሃል ምናምን ጭብጨባ ታገኛለህ። ይሄ ሲሆን ህሊናህ የሚባለውን አውጥተህ ጣልከው ማለት ነው። አጥበህ አስወገድከው ማለት እሱን ካረክ ውቤ genius ትባላለህ። Genius ለማን? ለሰከረውና ለከሰረው ኃይል ነው የምትሆነው። የፖሊሲ አማራጭ ሊቀርብ ይገባል። እንደዚህ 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 አይነት አለ። መንግስት የሰላም ጥሪ ከማድረጉ ባለፈ እንዲህ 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 ያድርግ ብትልማ የሚሰማህ የለም። ተደመረ፣ በለጸገ፣ ተለላኪ የሆነ ለዚህ ምናምን ምናምን ትባላለህ። ከዛ እንዲያውም ይመጡና እንዲህ አይነት ቤት ሰጠውታል እዚህ አካባቢ ይሄ ንግድም አለው ወዘተረፈ ትባል። አይ ይሄንን ግን ህዝብ ፖለቲከኞች ሊመሩ እንጂ ሊመሩ አይገባም። አንተ ባለህ ፖለቲከኛ ከሆንክ ወደፊት የሆነ አሁን አልነግራቸውም ለሀቅና ሳቅ ቤተሰቦች እንጂ ወደፊት የሆነ ስልጣን የመያዝ እቅድ እንዳለህ አውቃለሁኝ።
ማንኛው ነው?
ታዲያ ፕሬዚዳንት ምናምን የመሆን ፍላጎት አለ።
የዛሬ 20 ዓመት ነው ያልኩህ።
ያኔ ያኔ የዛሬ 20 ዓመት ስትሆን ህዝብን ማዳመጥ አለብህ።
የዛሬ 20 ዓመት ነው ያልኩህ።
ህዝብ ምን አለ ብለህ፣ ህዝብ ምን አለ ብለህ ግን
በነገራችን ላይ በጣም ግልጽ አድርገው የነ ትራምፕንና የነ ባይደንን ክርክር ስከታተል በጣም ስለሳበኝና ስለቀናው እንደውም ያልኩት እውነት ለመናገር በር ዘግቼ እንደው አልቅስ አልቅስ ሁሉ ነው ያለኝ ማለት ከመቅናት የተነሳ እንደዚህ ሀገሬ እንደዚህ ብትሆን።
እና ዝርዝር ላቅርብ እንዴ? እኔ አስተካክዬ ልናገር። እሺ፣ እኔ የእነሱን ተከታትለሃል ወይ? በደንብ መከታተል አለብህ እና በጣም inspire ከመሆኔ የተነሳ አዘጋጅቼ ትምህርት ቤት እንደገና ራቅ ብያለሁ፣ እንደገና ተመልሼ መማር አለብኝ፣ በደንብ ላነብ ነው እና የዛሬ 20 ዓመት ፕሬዚዳንት የመሆን ልወዳደር ነው አልከኝ። So ያኔ እኮ ነው እኔ recommend ማድረግ፣ ድንገት በህይወት ባልኖር የሞትኩ እንደሆነ ምናምን best advice ምን አርግ መሰለህ፣ ህዝቡን ማዳመጥ አለብህ። በጭብጨባ ሰክረህ ለህዝብ ህዝብን ብቻ ነው በቃ መሪው ብለህ ህዝብን ለማስደሰት ልክ እንደ መኮርኮር አይነት ነገር ብታረግ ታሪክህ ከንቱ ነው የሚሆነው። ማስረዳት አለብህ። Leadership is from the people to the people። ከህዝብ ትወርዳለህ፣ ታናግረዋለህ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ no, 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 no፣ እንዲህ አይደለም ይላል። እንደገና ደግሞ ያለህን ሰምተህ ተቀብለህ ሄደህ ትነግረዋለህ እንጂ አሊያ ይህ አያስፈልገንም ይህ ሁሉ ሊልህ ይችላል። ያው ዝርዝር ውስጡ እና ክቡር ጠቅላይ ሚኒስትሩ በደንብ ማዳመጥ መቻል አለብን። እኛ አሁን ይህን ስናደርግ I think የምሳ ሰዓት ተበትኖ ሊሆን ይችላል። እኛ ጠዋት ነው ቀረጻውን እያደረግን ያለ ነው። ዞሮ ዞሮ ጠቅለል ባለመልኩ በፖለቲካ ጉዳዮች ላይ ተባብሮ ለመስራት መንግስታቸው ሙከራ እንዳደረገ፣ በኢትዮጵያ ታሪክ ከተፎካካሪ ወይ literally በተለመደው ከተቃዋሚ አባላት የሆኑበት የሚኒስትሮች ካቢኔ እንዳቋቋሙ፣ በክልል ደረጃም በአዲስ አበባ ከተማ መስተዳደርም ግን ዛሬ በደንብ እውነታውን ተናግረዋል። ያለው ፉክክር ለምሳሌ እኔ ስም ልጥራ፣ ዶክተር በለጠ ሞላ የሳይንስና ኢኖቬሽን ሚኒስተር ናቸው። ይረገማሉ። የማይባሉት ነገር የለም። ስማቸውን ስጠራ ምንም ችግር ስለሌለብኝ ነው። ለምንድን ነው እንዲያ የሚባሉ ስትል ለምን ሚኒስተር ሆኑ ነው። Okay፣ ይወክለኛል። እንግዲህ የአብን ሊቀመንበር ሲሆን የኔ hero ጀግና ብለህ wallpaper አድርገው ምናምን ስትል ነበረ። ከዚህ ተነስቶ እንዲያው ተንደርድሮ ነገ ከሚገባ ሚኒስተር ሆኖ አሰራሩን ቢያውቀው፣ በየት እንደምታጠፍ ቢሮክራሲውን ቢያውቀው ይጠቅምሃል። ከዛ ምን ተባለ? ክዷል። እንዴ፣ የፓርቲ ሊቀመንበር ያረከው ስልጣን እንዲይዝ አይደል እንዴ? እንዲቀድስ እኮ አይደለም ወይ የሆነ ጥሩምባ ሊነፋ፣ መክለፍት ሊቆርጥ፣ ምንድን ነው ይሄ ዳቦ ሊቆርስልህ ጸበል ሊረጭህ አይደለም።
ያሉትን ከኬኩ ላይ ድርሻን መውሰድ መቻል አለበት።
አሁን አየ ይሄ ሰው መጥፎ ነገር ይሰራ፣ በሚኒስትሮች ምክር ቤት ማወሳሰኑን everything እያየ ነው። ለምን የፓርቲ ሊቀመንበር አለ? ከዛስ ጩኸቱ ምንድን ነው? ወይኔ እኔ ሊቀመንበሩን ባለቅ ኑሮ እኔ እንዲሆን ነበር ነው። ሌላውስ አሁን እኔ መከላከል በማይችሉበት ደረጃ አንዳንዶቹን አንናገርም። እኔ መሆን ነበረብኝም ይላል። አሁን አንዳንዱ የሚነሳው በአብዛኛው እኔ በህዝብ ተመርጬ የምክር ቤት አባል ሁኜ እያለ እኔ ሚኒስተር ሳልሆን ለምን እከሌ ሆነ ብሎ ጥያቄ የሚያቀርቡ አሉ። እንዲህ የፖለቲካ አባል ስትሆን ከኔ በፊት ህዝብ፣ ከኔ በፊት ድርጅት ብለህ ትግሉ ነው ህይወቴ ብለህ እና አንዳንዱ አየህ። ከዛ በኋላ ዞሮ ዞሮ በፖለቲካ ጉዳይ አውርተዋል። በኢኮኖሚ ጉዳይ የማክሮ ኢኮኖሚውን macro ላይ ትንሽ ችግር አለበት የሚል ነገር ቀርቦ no ያን ያህል ችግር አለበት ኢኮኖሚያችን ግን ተስፋ ያለው ኢኮኖሚ ነው የሚል አቅርበዋል። የኑሮ ውድነቱን ለማስተካከል still ጥረት እየተደረገ እንደሚቀጥል እንደ minor ማሳያ በሚባል የእሁድ ገበያን ሁሉ አንስተዋል። ትራንስፖርት ፈተና መሆኑን አንስተዋል። እና አንዳንዱ ምናልባት ጠቅላይ ሚኒስትሩ ያቀረቡት አንዳንዱ በጎነትን የሚጠይቅ ነው። ለምሳሌ በስራ ሰዓት መውጫና መግቢያ ላይ ሰው በጣም ረዥም ሰዓት ተሰልፈዋል። መኪና ደግሞ ሄዶ አንተ መኪና ይዘህ ደግሞ ብቻህን እየሄድክ ነው። ይሄ ነገር ብታጓጉዝ የሚል ይሄ በጎነትን ነው የሚጠይቀው። በህግ ደግሞ ማድረግ ትችላለህ ነው። አሁን አሰራር ላሳይ፣ ህግ እንዴት እንደምታረገው። እኔ አጋጣሚ መኪና የለኝም። ቢኖረኝ ምን ታደርጋለህ? እነዚህ lane ኦች አሉ። ሰው ከጫንክ፣ ሶስት ሰው ከጫንክ እና ህዝብ ካለህ በፍጥነት የምትሄድባቸው መንገዶች ክፍት ታደርጋለህ።
Reward ብለህ በቀደም ያነሳው።
Yep, reward ምልህ። ብቻህን ከሆንክስ በ normal መንገድ በቃ ዝም ብለህ ይሄ ያሉ sorry እንደዚያ ብለን እንዝጋው እያልኩ አይደለም። የተዘጋጉ ስርዓቶች በዛ እንድታልፍ ትደረጋል። አይ ከዛ ምን ታደርጋለህ አንተ? በዚህ በፍጥነት የምታልፍ ከሆነ እኔን ትለምነኛለህ እባክህ ነው። እኔም እየተባበርኩ እኮ ነው አሁን።
Thank you.
እኔም ብገባ አሁን ለምሳሌ ካሜራማናችን አብርሽ መኪና አለው። አሁን እየተባበረኝ ነው ይዞኝ የሚሄድ። አብርሽ ወደዚህ ትሄዳለህ ምናምን፣ ለዚያውም ቢቀርበኝ ብዬ በማልፈልገው መንገድ ሁሉ ይወስደኛል። ያው በዚሁ ከዛስ ነገስ እኔ አልሄድም ብለው ኧረ please ጌቼ ተባበረኝ፣ በዚህ ከምሄድ በዛኛው መንገድ ስለሚሄድ ና ተባበረኝ ይለኛል።
በጠባቡ መንገድ ሊያስኬደኝ ነው። ትልቅ ነገር።
ያ ግን የሚጫነውም ሰው polite መሆን መቻል አለበት። አየህ በጎነት ምን እሱ ነው።
Selective መሆን አለበት።
Selective አንዳንዱ ተጭኖ ያጋጠመ አኳል ሊደፍረኝ ነው ብሎ የጮሁ ምናምን እነዚህ ነገሮች አሉ።
ማናቸውም
So እሱ ያስፈልጋል። የመንግስት ተሽከርካሪዎች ልክ ነው። መንገዱ የተሰራ ከኢትዮጵያ ድሃ ህዝብ በድጎማ ነው። ነዳጁ በድጎማ ነው። እራሱ መኪናውም እኮ የአብርሽ መኪና እኮ እንደ ሀገር ካየው የሀገራችን ሀብት ነው። ለዛ ነው በህገ ወጥ ነው ምናምን ብለህ ቤት አታፍርስ ምናምን ምናምን ብዬ የምከራከረህ። ያ ቆርቆሮ ላዩ ላይ የምታየው ቆርቆሮ አገርህ በመከራ በውጭ ምንዛሬ ያስገባችው ቆርቆሮ ነው። መንግለህ ገፍተህ ስትጥለው የሀገርህን ነው እየገፋ ያለህ።
ሀብትን ነው።
ሀብትን ነው። So የደግነት ጉዳይ አንስተዋል። በትምህርት ጉዳይ፣ በጤና ጉዳይ፣ በመሰረተ ልማት ጉዳይ እየተሰሩ ያሉትን ከሰላም አንጻር አንተ ስላነሳው ነው የፕሪቶሪያን ስምምነትን ጨምሮ በቴክኖሎጂ ሽግግር ጉዳይ ብዙ አንስተዋል። የ mobile banking ን ባንኮች እየተስፋፉ ነው ብለዋል። እኔ ደግሞ ነግሬያለሁ፣ ባንኮች መስፋፋታቸው ያን ያህል ለጊዜው success ካልሆነ በቀር የወደፊቱ ዘመን ባንክ ወደ center የሚሰበሰብበት ሰብሰብ እንዲሉ መክረዋል።
አቅም ያላቸው ተወዳዳሪ የሆኑ፣ ተጠቃሚውን የሚያበረታቱ ሰብሰብም ብለው
ሰብሰብ እንዲሉ መክረዋል። ሰብሰብ በሉ ብለዋል። እኛም ከዚህ በፊት ሰብሰብ እንዲሉ እኛም ምናምን ብለን ነበር እኮ፣ ገባንበት ሳናስበው። በጣም ወንጀል ነው በነገራችን ላይ ብለን ነበር። እኔ ብዬ ነበር ምናምን።
ጥሩ ነው፣ ጥሩ ነው እኮ አንዳንድ ጊዜ መለስ ብሎ ማስታወስ።
እና እነዚህ ባንኮች ወደዚህ liberalization አሁን አንዳንድ ሰው ብዙ ጊዜ እኔ ዶክተር አብይ በ leadership quality ያቸው appreciate አደርጋቸዋለሁ። ቢያንስ በቃ የኔ ሰው ናቸው፣ እኔ የምፈልገው አይነት ሰው ናቸው ብለን እንውሰድ። ግድ የለም ወርደው የሚሰሩ visionary ናቸው። ግድ የለም ዛሬ ልትወቀስ ትችላለህ፣ ግን ያችን የአይጥ መንገድ የሚመስለውን በርገድ አድርገው ከፍተኸው መናፈሻ ያለው መዝናኛ ያለው እሱን ደግሞ maintain አድርገን ማስቀጠል እየጠገን ዝም ብለህ ሰርተህ ዞር ማለት የለብህም። ነገ pole ኦች ምናምን ሲወድቁ የሚጠግን፣ of course አዲስ አበባ እንደዚህ አይነት ነገር ይህንን አድርገዋል። በትውልድ ትመሰገናለህ። እና አንድም ያነሱት ነገር አለ። ኮምፒውተር ቢሆን format ታደርገዋለህ። ሰው format አይደረግም። እንግዲህ በ change የቀድሞ ሀሳብ አለ እኔ ይዤ የመጣሁት፣ ለምሳሌ አብዮታዊ ዲሞክራሲ እኛና እነሱ መሬት የብሔር ነው፣ ይሄ የኦሮሞ መሬት ነው። ግን የኦሮሞ መሬት ነው ብለህ እኮ ደግሞ ኦሮሞ መንግስት ሰራተኛ የሚያድርበት አጥቶ የቤት ኪራይ ምናምን መከራውን የሚያያል አይደል? ግን የኦሮሞ መሬት ነው ምናምን ትላለህ። ማጭበርበሪያው ብዛቱ።
ሰራተኛው ብቻ ሳይሆን ምልህ ህዝቡ ማጥ ውስጥ ነው ብያለሁ።
Definitely.
ምልህ ወደዚህ ወደ ሸዋ ስትሄድ እኮ ሰሜን ሸዋ እኮ እንደ ህዝብ በዚህ አጋጣሚ መንግስትም ትኩረት ቢያደርግበት ጥሩ ነው። አሁን ወለጋ አካባቢ የሚመለከተው ጉጂ አካባቢ፣ ሌሎች አካባቢዎች ላይ ጥሩ በጎ ነገሮች አሉ። ከዚህ እኮ ምልህ ሰላሌ እኮ በጣም መከራ ውስጥ ነው ያለው። ምልህ ጥቂት ደግሞ ጥቂቶች በጣም አደገኛ ነገር እየተፈጸመ ያለበት ሁኔታ ነው እና ገበሬውም ልል ፈልጌ ነው አርሶ አደሩ የቀን በርበሬው እንትን የሚልበት
እና ያ ነው። ብዙ ነገር አንስተዋል። በደንብ አንተም እንዳልከው ተመልሰን በደንብ ደግሞ እንመጣበታለን። ዞሮ ዞሮ በቴክኖሎጂ ዘርፍ እየተሰራ ያለውን ከአስተሳሰብ አንጻር በዋናነት አስተሳሰብ ነው። እኔ በአንድ እጅ ማጨብጨብ ይቻላል። እኔ እናንተ እኔ ይህን እጅን በዋጣ አንተ እጅ ብናወጣ ብናጋጭ እናጨበጨባለን። አይ ግድ የለም ደግሞ አርገን ብናጨበጨብ በጋራ እኔ ባጨበጨብ አብርሽ ቢረዳን ይሰማል። Large voice ይኖረናል። አሁን ኢትዮጵያ አንድ ጊዜ 120 ሚሊዮኑ ቢያጨበጭብ ነው ገብቶሃል። በጣም large ነው። Large voice የሚፈጠረው አስብ፣ ቀጠናውን እንደ ኢያሪኮም ልናደርገው እንችላለን ቀጠናውን።
የሚፈጠረው ነገር ሁሉ ትልቅ ነገር
እና ነው እንስጥ ነው። ስጡ ስትል መስጠት መቻል አለብህ። አሁን ኢትዮጵያ እኮ አንዱ ቀይ ባህርን access ስጡ ስትል የምታነሳው እኔ ውሃ እየሰጠው አይደል?
አዎ፣ ዓለም እንግዲህ ወደደም ተጠላም እንደዛ ነው። አንዱ መስጠት ምን እንደሆነ ልንገርህ። በነገራችን ላይ ውሃ መስጠትና ምናምን ብቻ ሳይሆን ሰላማዊ መሆን መስጠት ነው። በሰላም ካልተተነኳኮስክና ምናምን ካላልክ እኔ ምልህ ያንተን ሀገር ተቃዋሚዎች እኔ እዚህ ጋር ማሰልጠን ከጀመርኩኝ እየነሳው ነው ማለት ነው። ያንን ራሱ ከተኩኝ እንደሰጠሁ ነው የሚቆጠር።
ይኸው ጦር ሰራዊት እኮ አይደለም ኢትዮጵያ እኮ ልደግፍህ አንተን። የኢትዮጵያ እኮ ጦር ሰራዊት አይደለም ያላት፣ መከላከያ።
የሀገር መከላከያ ሰራዊት።
መከላከያ ነው። እንከላከላለን እንጂ አንወጋህም ነው።
እኔ እንኳ ጦር ሰራዊት እንዲኖረን ነው የምፈልግ ብዬ።
ምርጡ በነገራችን ላይ በአፍሪካ ውስጥ ባለፈውም እያሳየው ነበረ። አሁን እስካሁን ከነበረው በላይ የተገነባ ሰራዊት ነው ያለው በነገራችን ላይ።
በሙሉ።
ያው በየመንደሩ መከራው እንዳይተደረገ። የዛሬ ቆይታችን እንግዲህ ከሞላ ጎደል ይሄንን ይመስል ነበረ። በሀገራችን ጉዳይ ላይ በጣም ብዙ ነገሮችን አንስተዋል። በተለይ ቅድም ያነሳው ተፎካካሪዎች መግባታቸው ትልቅ ነገር ነው። የምንፈልገው ነገር ያ ነው። እኛንም እኮ የዛሬ 20 ዓመት ለ presidential እንትን እንወዳደራለን ያሰኘን እንደው እንዲህ እንዲመጣ ከሚል ነው። ይሄን ነገር አይ ቆይ፣ መልካም እድልማ ቆይ ቀስ ብሎ ነው እንዴ ገና ለዛሬ 20 ዓመቱማ።
መልካም እድል እመኝልሃለሁ በዚሁ አጋጣሚ።
ክቡራትና ክቡራን፣ ይህንን ይመስላል የዛሬ ቆይታችን። ሀሳቦቻችሁን፣ አስተያየቶቻችሁን በአስተያየት መስጫ ሳጥን ላይ እንድታስቀምጡልን በጣም ከልብ እንመኛለን። የሚያንጹን ነገሮች በተለይ ደግሞ እንግዲህ የዲሞክራሲያዊ ነገር ተነስቷልና በተለይ አሜሪካ አካባቢ ያላችሁ ስለ ምርጫውም ትንሽ እንደው እናነሳ፣ በጎ ነገሮችን እስኪ እናንጣ። በጎ ነገር ስናመጣ ነው ሌላውም የሚማረው ብዬ ተስፋ አድርጋለሁ። ሳምንት በተመሳሳይ ሰዓት በሌሎች አጀንዳዎች፣ በበጎ አጀንዳዎች እንድንገናኝ ተስፋ እናደርጋለን። መልካም ጊዜ።
Thank you.